ጴንጤውም የቱም ማወቅ አለበት። ስለቀለለ ግን አይደለም ማወቅ አለበት እያለን ያለ ነው። ከባድ ነው፣ ግን ደግሞ ማወቅ አለበት። ይሄ መሰረታዊ ጉዳይ ነው። ሲያቅ ይሄን ሲጠይቅህ አይ ይሄ አንተን አይመለከትም ልትል ነው። ለማንኛውም ትምህርቱ ላይ ልክ ነው ብለህ ስላልከኝ ያን ያህል የሚያጣላ ነገር የለንም እና ከዚህ በላይ እንትኑን መጎተትም ስላልፈለግኩ እኔ ይብቃኝ እና አመሰግናለሁ።
ብፁዕ አምላክ በዚሁ አንድ ጥያቄ አለኝ።
እሺ እግዚአብሔር ይስጥልኝ። ኢዮባ ቆይ አንድ ጊዜ ጥያቄ ምንድን ነው?
ቅድም
አንዴ ቆየኝና ጥያቄ ምንድን ነው? አንዴ ቆየ። ይኸውልህ ሳሚ ማን ነው ሚኪ፣ በደንብ አስተውለህ ስማኝ። ሁላችሁም ኢዮባ በደንብ አድርገህ ስማኝ። ሰዎች ኢየሱስን አማላጅ ይሉታል። ቤተክርስቲያን አንድም ቀን አማላጅ ነው ብላ አትናገርም። ማማለዱን ትመሰክራለች። ለማን? ለዓለም ማማለዱን ትመሰክራለች። አማላጅ ነው ብላ ግን አትመሰክርም። ኢየሱስ አማላጅ ነው አትልም። ግን ስላማለደ አማላጅ ነው እንበለው ብሎ አንድ ሰው ሲመጣ ማማለዱን ትመሰክራለች እንጂ አዎ ስላማለደ አማላጅ ነው አትልም። አሁን እያልኩ ያለሁት ይሄንን ነው። ላላመኑ የሚነገረው የቤተ ክርስቲያን ልሳንና ለአማንያን የሚነገር የሚመጥናቸው ልሳን ይለያያል ነው፣ አንድ አይደለም ነው።
ምን አገናኘው ግን
ለአማንያን የሚመጥን እሺ መልስልኝ። ይኸውልህ ኢዮባዬ ኢየሱስ ክርስቶስ አማልዷል።
አንድ አንዴ አንዴ ልግባ ብፁዕ አምላክ።
ቆየኝ አንድ ጊዜ አንዴ ጥያቄ ጣልቃ እየገባብኝ ነው። ጣልቃ አንዴ ግራ እየገባብኝ ነው።
አይ በዚህ ጣልቃ መግባት አይደለም።
አንድ ጊዜ ጥያቄ አንዴ ከኢዮባ ጋር ልጨርስና አንዴ
መሸ አንዴ
ጥያቄ ምንድን ነው? አንዴ
ከኢዮባ ጋር
ጠይቀኝና
ቆይ ይጨርስ፣ እንትን አይጨርስ፣ ብፁዕ ይጨርስ።
ልጨርስና
ቆይ አንዴ።
ይጠይቀኝና ትቀጥላለህ። መሸ ጠይቀኝ። እሺ።
ጥያቄ ምንድን ነው? ይኸውልህ ከወንድሜ ከኢዮባ ጋር እማማራለሁ እንጂ ሌላ ነገር አይደለም። ኢዮባ ወንድሜ ነው። ልማማር ነው፣ ልንተራረም ነው የምንችለው። እሺ ጥያቄ ጠይቄው ከዛ በኋላ ቁጭ የመማርን ብቻ አይደለም፣ መማር የሚገባኝ ቦታ ላይ በደንብ አድርጌ ከሱ ጋር በሱ እጅ ተምሬያለሁ። ወደፊትም እማራለሁ። ምንም እንከን የለብንም በእኔና በኢዮባ። ግን እያልኩ ያለሁት ኢዮባዬ ይኸውልህ ኢየሱስ ክርስቶስ በስጋው ፍጡር ነው የሚለውን ነገር ወስደው ኢየሱስ ክርስቶስ ፍጡር ነው ማለት ይቻላል ብሎ ሰው ያውጃል። ልክ እንዴት ሆኖ ስትለኝ ኢየሱስ ክርስቶስ ስላማለደ አማላጅ ይባል። ለምን? ስላዳነ አዳኝ ብለነዋላ። ስላስታረቀ አስታራቂ ብለነዋላ። ስላማለደ እንዴት ነው አማላጅ እማትለው ብሎ ይመጡብሃል። ቤተክርስቲያን አዎ አማልዷል ብላ ታስተምረዋለች። ማንን? ይሄንን አማላጅ ነው ብላ ታስተምረው በግልጽ ቋንቋ። አሁን እንዳልኩ ኢየሱስ ክርስቶስ በስጋው ፍጡር ነው የሚለው ቋንቋ የሚመጥነው ጥርስ ላለው ለእግዚአብሔር ልጅነት ላገኘ ለኦርቶዶክሳዊ ነው እንጂ ጥርስ ለሌለው በድዱ ላለ ለመናፍቅ ወይም ደግሞ ለከሃዲ አይደለም ነው። ለእሱ የሚመጥነው ኢየሱስ ክርስቶስ የሚለው ስም ነው። ኢየሱስ የክርስቶስ የሚለው ስም ፍጹም ሰው ፍጹም አምላክ ማለት ስለሆነ፣ ሰው አምላክ ፍጡር ፈጣሪ ማለት ስለሆነ ስሙ ብቻ በቂ ነው። ይሄ ገላጭ ስም ስለሆነ በዚህ መንፈስ ነው የምታስተምረው ነው። ኢዮባ አሁን ትንሽ ከተረዳኸኝ አብረን እንቀጥላለን።
እሺ አይ ማስተማር ሳይሆን የምናውቀውን ለማውራት ያክል ነው። ምንም ማስተማር የለውም። የመጀመሪያው እንግዲህ ስለ ምልጃ አንስተሃል። ጌታ ኢየሱስ ክርስቶስ በስጋ ወራት ምልጃን አቅርቧል። ልክ ጳውሎስ እንደሚናገረው ዕብራውያን መጽሐፍ ላይ ምልጃን አቅርቧል። አማላጅ የሚለው ግን ቀጣይነትን ያሳያል እና አማላጅ አንለውም። ምክንያቱም አሁን እየለመነ ስላልሆነ አማላጅ ነው ብለንም አናቅም። ምልጃን አቅርቧል። ምልጃን አቅርቧል የሚለው ሐሳብ በራሱ እንደ ቅዱሳን ምልጃን አቅርቦ መልስ የሚጠብቅ ስላልሆነ እሱ እንኳን አማላጅ አያስብለውም። እንደ ተራ ፍጡር እንደሚያደርገው ልመና ክርስቶስን ሊያስብለው አይችልም። ምክንያቱ ሲባል ሁሉን በስልጣኑ ቃል እየደገፈ ኃጢአትን በራሱ ያነጻ አምላክ ስለሆነ፣ ስለዚህ ልመናው እንኳን የስልጣን ልመና ነው። ከአባቱ ጋር ያደረገው ንግግር ነው። አማላጅ አያስብለውም። ልታነጻጽረው አትችልም። ሲቀጥል አይ አንዴ ምልጃን አቅርቧልና ለምን አሁንስ አይነገርለትም ካልክ አቅርቧል ነው፣ ያለፈ ጊዜ ነው። አሁን ያቀርባል ካልክ ማቅረቡን ማሳየት አለብህ። ድርጊቱን ሳታሳይ ስሙን ልትለጥፍበት ስለማትችል ነው ማለት ነው። እያወራን ያለነው ግን ስለ ተዋህዶ ነው። ተዋህዶ ደግሞ አለመጠፋፋት አለ። በተዓቅቦ ነው ተዋህዶ። ቃል የስጋን ገንዘብ ገንዘቡ አድርጓል፣ ስጋም የቃልን ገንዘብ ገንዘቡ አድርጓል። ይሄ ጽኑ ነው። የሚለያይ ጊዜ የለም። ከተዋህዶ በኋላ መነጣጠል የለም። ከተዋህዶ በኋላ መነጣጠል የለም። ስለማይነጣጠል በስጋ እየተባለ ይነገራል። ማን እንደተናገረ? ጴጥሮስ እንደተናገረ። አንዳንድ ሰዎች በስጋ ሲባል የተነጠለም የሚመስላቸው ስላሉ በቤተ ክርስቲያናችን በተዋህዶ ነው የምታሳየው። ለዚህ እኮ ነው ቅድም አንድ ትልቅ መምህር የላኩልንን ያነበብኩት።
ቃልን በሰውነቱ ፍጡር ካላሉ ይላል። ይቅርታ፣ ቃልን በሰውነቱ ፍጡር ካላሉ ስጋን በቃልነቱ ፈጣሪ ማለት አያሻም፣ አያሻም። ይሄ በቤተ ክርስቲያናችን ያለ መጽሐፍ ነው። ለጊዜው የመምህሩን ስም እንትን አልልም። ዞሮ ዞሮ ሐሳቡን ግን ካገኘው አንዱ የአንዱን ገንዘብ ገንዘብ ማድረጉን ያሳያል። ለምሳሌ ስጋ አምላክ ሆኗል። ሆነ እንዴት ሲባል የቃልን ገንዘብ ገንዘቡ አድርጎ ነው እንጂ ተለውጦ አይደለም። የቃልን ገንዘብ ገንዘቡ ሲያደርግ ስጋነት አልጠፋም፣ የሰውነት ባህሪ አልጠፋም። ቃልም ደግሞ የስጋን ባህሪ የራሱ አድርጓል። አባ ጊዮርጊስ ዘጋስጫ ምን ብለው ይናገራሉ? ቃል ስጋን ከዘላለማዊነቱ እንዳሳተፈው ይናገሩና ስጋም ቃልን ከጉስቁልና አሳተፈው ይላሉ። እንዴት ሲባል አንዱ የአንዱን ገንዘብ በማድረግ። So ይሄ የተዋህዶን ትምህርት በደንብ አድርገን ልንረዳው ይገባል። እሱን ከተረዳን ያነሳነው ሐሳብ በስጋ የሚለውን ይዘን በስጋ የምትለውን ድፍን አድርገህ ከዛን በምትለውን ድፍን አድርገህ ኢየሱስ ፍጡር ነው እንድትል አያደርግም። ካለ ግን ተሳስተሃል ነው የምትለው። እኔ እናንተ አሁን ትምህርቱ ላይ አልተለያየንም አይደል? በቃ ትምህርቱ ላይ የተለየ ሀሳብ ካለው ሰው ጋር ሳሚ የተለየ ሀሳብ እንዳለ አውቃለሁ፣ ግን ለብዙ መልስ እየሰጠሁት ነው።
ምናልባት እዮብ እዚህ ጋር የተለየ ሀሳብ አለኝ እኔ።
ግልጽ ነው።
ምክንያቱም ማስረጃ መሰረት አድርገን ማውራት እንችላለን። ምክንያቱም ከታች በጣም ብዙ የሚሰሙ ሰዎች አሉ።
ቆይ ሳሚዬ ሳሚዬ ይቅርታ ላድርግልኝና ሳሚዬ ሳልምዬ ሳሚዬ ሳሚዬ ይቅርታ ጣልቃ መግባት እንዳይሆንብን ቆየኝ
ማስረጃን መሰረት አድርጌ ነው እያወራሁ የነበረው እስካሁን። ቆይ አንዴ አንዴ ለሳሚ ልመልስለት።
ችግር የለውም።
አንዴ ሳሚዬ ጥያቄ ምንድን ነው ሳሚዬ
ሳሚ ይጠይቃል።
ቆይ ለሳሚ አንዴ ልመልስለት።
ይቅርታ ሚኪ እዮባዬ ይኸውልህ እዮባዬ point ኤን እኔ እንዳላገኘኸኝ ልንገርህና አላገኘኸኝም።
ብፁዕ
ከተዋህዶ በኋላ አንዴ ፍጡር አይሰኝም እላለሁ።
እኔ እናንተ ቆየኝ አንድ ጊዜ ሳሚ እባክህ ሳሚዬ እባክህ አንዴ ሳሚዬ አንዴ ታገሰን።
ማስረጃ ማቅረብ እችላለሁ።
በመሀል ነው የገባው።
ከብፁዕ አምላክ ጋር ቀጥል።
አንዴ ታገሰን።
እንደውም ሳሚ ብፁዕ አምላክ ይባላል ትምህርቱ አለ ስላለ ትምህርቱ ላይ አውሉ ከብፁዕ አምላክ ጋር እንደውም።
ልዩነት ያለ እንዳይመስል። ቆይ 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 ሳሚዬ ቆይ ቆይ ሳሚዬ point ኤን እያስረዳሁ ያለሁትን እያልኩ ያለሁትን point ፈጽሞ አላገኘኸኝም፣ ፈጽሞ አላገኘኸኝም። ስለዚህ ይኸውልህ ልዩነት እኔ እናንተ ዘንድ የለም። ምንድን ይሄ ነው ልዩነት ያመጣው። ስለዚህ እኔ እናንተ እኔ ኢትዮጵያ እመጣለሁ ከ3 ቀን በኋላ ሊቃውንት እግር ስር ቁጭ ብለን ተምለን ተመልሰን ሚኪ ጋር እዚህ ጋር እንገባለን። ከዛ ልዩነት እንደሌለ እናሳይበታለን። በአንተም በእኔም የአንደበት የክንውን ልዩነት ነው ያለው።
ነገሩ እዚሁ
ስለዚህ ይህንን በዚህ ያያዝልኝ ሚኪዬ፣ በዚህ ይያዝልኝ ስዮባዬ።
ያ እንደዚሁ አንዴ ይቅርታና
እሺ ወንድሜ።
እሺ።
ነገሩ እዚሁ ይቆምና በውስጥ ማውራት ከቻልን በውስጥ እናውራ።
ደስ ይለኛል።
እኔም አሁን አዳዲስ ማስረጃዎችንም እንደዚሁ ስላሰባሰብኩኝ በውስጥ ማውራት ከተቻለ በውስጥ
ሳሙኤል አንድ ጊዜ ከብፁዕ አምላክ ጋር ጥያቄ ስላለ ለብፁዕ አምላክ ቆይ።
በቃ ይበቃል፣ ይበቃል። እዚሁ ላይ እናቁም።
ሳሚ
ሳሚ አንድ አንድ አንድ
ከአንተ በፊት የገቡ ሰዎች አሉ። ልክ እንደኛው ማውራት ይፈልጋሉና ተዋች እስቲ።
ጥያቄ እሺ፣ ጥያቄ ምንድን ነው? ይቀጥልና ሳሚ እሰጥሃለሁ። ጥያቄ ካለ ችግር የለውም። Positively እኛ እንድንማማርበት እንድናውቀው የሚፈለጉ ነገሮች ማወቅ ነው። ምንም ችግር የለው። ጥያቄ ምንድን ነው? ቀጥል፣ ጥያቄ ካለክ።
ብፁዕ አምላክ ወንድሜ ምንድነው ስትል ሰምቻለሁ ቅድም። ቤተ ክርስቲያን አማላጅ መሆኑን ታስተምራለች፣ ግን አማላጅ ብላ አትናገርም አይነት ትምህርት አስተምራል። በየትኛውም መጽሐፍ
አላልኩም አላልኩም። ጥያቄ አላልኩም። ይቅርታ አቋርጠው አላልኩም አላልኩም። እሺ ይቅርታ። ዝም ብለህ አሁን ይኸውልህ የምንሰማውን አይደለም የምንፈልገውን አንስማ። የተናገርኩትን ስማ። የተናገርከውን ነው የምሰማው። ጥያቄ ምንድን ነው ስላላልኩኝ ጥያቄን አላልኩም።
አማልዷል፣ ግን አማላጅ አትለውም አላልክም ቅድም?
አባቴ አይኸውልህ ጆሮህን የተረዳበት መንገድ ነው። በቃ ጆሮህ የተከናወነበት መንገድ በጣም ውስን ነው። ስለዚህ አልሰማኸኝም። ከፈለክ ልድገምልህ። ጥያቄ ምንድን ነው ያልኩትን ልድገምልህ። ከፈለክ ደግምልሃለሁ። አልክ ብለህ ግን ያላልኩትን ደግ ነው የተናገርከው።
በቃ እሺ ድገመው።
ችግር የለውም። አንዴ መቼ አንዴ ብፁዕ አምላክ
በጣም ጥሩ እሺ፣ በጣም ጥሩ በጣም ጥሩ። እሺ አንድ ጊዜ ቮይሶ አንዴ ልድገምልህ ስለሚጠቅመው።
ቆይ ድገመውና እንቀጥላለን።
ጣልቃ ስንገባባ ጥሩ
ሌላም ጥያቄ ስላለ
በጣም ጥሩ።
አይመጣም። ጭቅጭቅ ነው የሚያስመስለው።
እሺ በደንብ ስሙኝ ስሙኝ ስማኝ። ይኸውልህ ወንድሜ ኢየሱስ ክርስቶስ ስላዳነ አዳኝ ብለዋለች ቤተክርስቲያን። ይሄ መዳን እውቀት ነው። ቤተክርስቲያን ቁጭ ብለን የተማርነው ነው። ስላዳነ መድኃኔ ዓለም ብለዋለች። ስላስታረቀ የሐዲስ ኪዳን አስታራቂ ሆነ ብለዋለች። ስላስታረቀ አስታራቂ ብለዋለች። ባያስታርቅ ኖሮ ባያድን ኖሮ የሚል ጥያቄ ይነሳል። ስላዳነ ነው መድኃኔ ዓለም ነው ብላ ተቀብለዋለች። ስላዳነ አዳኝ ነው። ስላስታረቀ አስታራቂ ነው። ስላማለደ ኢየሱስ ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን ስላቀረበ ማልዶናል አማልዶናል ብላ ትመሰክራለች እንጂ አማላጅ ነው አትልም። ልክ አስታራቂ ነው አዳኝ ነው እንዳለችው ሁሉ አማላጅ ነው አትልም። ለምን? የአሽሙር ወንጌል ተጫዋቾች ይህንን እያማለደ ነው ለሚለው ስለሚጠቀሙበት። ልክ እሑድ ውዳሴ ማርያም ላይ ያለውን እርሱም የሐዲስ ኪዳን አስታራቂ ሆነ የሚለውን ይኸው እያስታረቀ ነው ብላ ቤተክርስቲያን ትቀበላለች ብለው የአሽሙር ወንጌል መጫወቻ ስለሚያደርጉት፣ ስለዚህ ምንድን ነው ቤተክርስቲያን የምትለው? ማማለዱ ትመሰክራለች፣ ያውም ከብርቱ ጩኸትና ከእንባ ጋር።
እሺ፣
አሁን እያልኩ ያለሁት አማላጅ ነው አለች፣ እያማለደ ነው አለች አላልኩም። እያማለደ ነው አለች፣ እያማለደ ነው አለች።
ብላለች አላልኩም። እሺ፣ አማልዷል ግን ብለሃል።
በቃ አሁን ገብቶሃል። አሁን ተረዳ።
እሺ፣ እንቀጥል። አማልዷል አሁን ቃሉን እሺ እሺ፣ አማልዷል ብላለች ብለሃል ትላለች ብለኛል አይደል?
መሸይ።
አዎ አማልዷል። ምን ጥያቄ ያለው ትላለች። ማማለድ አማልዷል አላማለደም አትልም ቤተክርስቲያን።
በነገራችን ላይ በየትኛውም መጽሐፍ ቤተክርስቲያን አማልዷል የሚለውን ቃል ተጠቅማ አታውቅም። በየትኛውም መጽሐፍ ማለት ነው። ኢየሱስ ክርስቶስ ለምኗል፣ ጸልዮአል፣ እሱን ታስተምራለች እንጂ አማልዷል የሚለው ቃል አማልዷል ሶስተኛ ወገንን የሚያመላክት ስለሆነ በየትኛውም መጽሐፍ ብትፈልግ ይህንን ቃል አታገኘውም። አማላጅ የሚለውንም ቃል በየትኛውም መጽሐፍ ብትፈልግ አታገኘውም። ፍጡር የሚለውም ቃል ግን በመጽሐፍ ተጽፎ አለ። ቅዱስ ጎርጎርዮስ ዘእንዚናዙ በሃይማኖተ አበው ምን ይላል? ፍጡር ስጋውን ፈጣሪ ወደ መሆን አልለወጠውም ይላል። ምን ይላል? ፍጡር ስጋውን ፈጣሪ ወደ መሆን አልለወጠውም። ሰው ማለትም እኮ ይከብዳል።
ቆይ ቆይ፣ ጥያቄ ምንድን ነው? ይቅርታ ጥያቄ አሁን አማላጅ ላይ ነው የጠየቀኝ።
ለሰው ለሰው ከሆነ ለሰው
ጥያቄ አማላጅ ላይ ነው። አንተ ወደ ፍጡር ሄድክ። ጥያቄ እኔ ልጠይቅ የመጣህበት አማላጅ ቤተክርስቲያን ኢየሱስ አዎ ወይ ጥያቄ የጠየቀኝ ጥያቄ ወደ ፍጡርነቱ አይደለም ጥያቄ
ርዕሱ ያ ስለሆነ እኮ ነው። ያንን ምሳሌ አድርገህ ስላመጣህ
መሸ ርዕሱ እየተለወጠ ነው።
አይደለም። ጥያቄ ጥያቄ ይኸውልህ ያልከው ይሄ ነው አልከኝ። አዎ ያልከው ይሄ ነው አልከኝ። ጠይቅ ልድገምልህ አልኩ፣ ደገምኩልህ። ስደግምልህ ይሄንን ቤተክርስቲያን ኢየሱስ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ማማለዱን አትቀበልም፣ ኢየሱስ አማልዷል አትልም ካልከኝ ይኸው በለኝ፣ ወንድሞቼም ይቅጡኝ፣ እኔም ልታረም ንስሐ ልግባበት።
የትኛውም መጽሐፍ ላይ የትኛውም መጽሐፍ ላይ አማልዷል የሚል ቃል ተጠቅማ አታውቅም። አለ ካልክ ግን ማስረጃ አምጣ። ለምኗል፣ ጸልዮአል፣ ማልዷል ትላለች። አማልዷል ግን ብላ አታውቅም። አማልዷል የሚል ቃል ተጠቅማ አታውቅም በየትኛውም መጽሐፍ። ስለዚህ እሱን አምጣ።
እሺ ጥያቄ
ሌላው ደግሞ ያኛውን ያነሳው ስለ ፍጡርነቱ የሚያነሳውበት አንተ ውይይቱ ስለ ፍጡር ስለነበረ አንተ አማላጅነቱን አንስተህ ስለቀጠለ
አይ ጥያቄ አይ ጥያቄ ይኸውልህ ይኸውልህ ጥያቄ ይቅርታ ቆይ ጥያቄ ይቅርታ አንድ ቆይልኝና እስቲ ወንድሞቼ ኢየሱስ ክርስቶስ ማማለዱን ቤተክርስቲያን አትናገርም አትመሰክርም፣ ኢየሱስ አላማለደም አትልም የሚል ካለ እስቲ ይቅጣኝ። ወንድሜ አንተ የቃላቱን ልሰነጥቀው ሞከርክ፣ ምንም ችግር የለም።
ማስረጃ አምጣ አልኩህ። ከመጽሐፍ አምጣ።
አይ ጸሎትና ምልጃ አዎ ምልጅ ወንድሜ ይኸውልህ አይ ጥያቄ ልትል የፈለከው
ሌላ እንደው እዚህ ጋር የሌላ ሰው ራሱ ያንተን ሀሳብ ቢደግፍ መጽሐፍ ማስረጃ ካላቀረብክ ትክክል አይደለም።
ብፁዕ አምላክ ይቅርታና ይብቃና ግን
እባክህ ልዩነት እንዳለን አታስመስለው።
Thank you, thank you። ሰውነቱ ግን ከኛ የተለየ ሰውነት ነው።
ይኸውልህ ስማኝ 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 ቆይ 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 ስማኝ፣ መጀመሪያ ፍጹም ሰው ፍጹም አምላክ ማለት ምን ማለት ነው የሚለውን ኢየሱስ ክርስቶስ ማለት ነው ብላ ቁጭ አድርጋ ቤተክርስቲያን አስተምረኛለች። ስለዚህ እየነጣጠልክ ልታወራኝ እኔ አዎ አሁን እኔ እናንተ ነጣጥለን አናወራ።
ገባኝ።
ፍጹም ሰው ፍጹም አምላክ ማለት ኢየሱስ ክርስቶስ ማለት ነው።
አይ አንድ ብፁዬ አንድ ሀሳብ ብቻ እኔ በቃ ለውይይት ነው፣ መከራከርም እኮ አያስፈልግም። ወንድማማችን ምንድን ነው ዲዮስቆሮስም እኮ ይሄን ነገር የሚናገረው ነገር አለ። እንትን አውጣኬዊ ነገር ይሉት ነበረ። ምክንያቱም አውጣኬ አምላክ ብቻ የሚል ነገር ይጠቀማል ከ nature ኡም እና እሱ ደግሞ consubstantiality ውን double ኡን ይናገራል። ምንድነው እንደ ሰውነቱ ከኛ ጋር አንድ ነው፣ እንደ አምላክነቱ ደግሞ ከአባቱ ጋር አንድ ነው ብሎ ይናገራል። Consubstantial አንድ መሆኑ። ስለዚህ ሰውነቱ ከኛ የተለየ ነው ካልክ ይሄ ሌላ ውስጥ ይገባል። ግን ቃሉን ባትጠቀመው እንኳን ይሄን ነገር ካወራ ችግር የለውም። ሰውነቱ ግን ከኛ የተለየ ነው ካልክ ይሄ ከባድ ነው። ባህሪውን አጧል እያልክ ነው።
አላልኩም። እኔ አሁን ቮይስዬ አንተ እየተጠቀምክ ያላቸውን ሀሳቦች ቃላቶች እየተጠቀምኳቸው አይደሉም። ለምን ለአንደበቴ ልጓም ሊኖረው ግድ ነው። በቃ መጠንቀቅ እንዳለብኝ ግድ ነው። አሁን ወንድምዬ ይኸውልህ በግልጽ እየነገርኩህ ቆየኝ።
አንድ ጥያቄ ልጠይቀው ቮይስ አንዴ
ይኸውልህ ሰው ብቻ ነው ብሎ የሚመጡ ቢመጡ ሳሚዬ ሚኪዬ ሰው ኢየሱስ ሰው ብቻ ነው ብሎ አንድ ሰው ቢመጣ ሰው ብቻ ነው ብሎ የሚመጣ አለ።
ሚኪያስ ነኝ አንዴ።
አምላክ ብቻ ነው ብሎ የሚመጣ አለ። ለእርሱ በእውቀት ትመልስለታለህ። የአንተ የእምነት መሰረት ግን ፍጹም ሰው ፍጹም አምላክ ማለት ኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ክርስቶስ ብለህ ስትጠራ ፍጹም ሰው ፍጹም አምላክ ብለሃል። ፍጹም ሰው ፍጹም አምላክ ማለት ኢየሱስ ክርስቶስ መሆኑን ተረድተሃል። ስለዚህ ኢየሱስ ክርስቶስ ትላለህ፣ እግዚኦ መሐረነ ክርስቶስም ትላለህ። ዘወትር እግዚኦታ ወደ እግዚኦ መሐረነ ክርስቶስ ይሆናል። ይቆየኝ ወንድሞች።
እንትን አዎ፣ ኢየሱስን እኔ ጋር አንድ ማጥራት የምፈልገው ኢየሱስ ተብሎ ኢየሱስ ፍጡር ነው ማለት አይቻልም። By the way ምክንያቱም person ኡ ፍጡር ስላልሆነ፣ ኢየሱስ ግን በስጋው ፍጡር ነው ቢባል መጽሐፍትም የመሰክሩት ናቸው። እነ ቄርሎስም ያስተማሩት ነገር አለ። ችግር የለውም።
እኔ እንደዛ አይባልም ብዬ አምናለሁ። አሁን ለምሳሌ አሁን ማስረጃም ልሰጥ እችላለሁ። በስጋው ፍጡር አይሰኝም። እሱ ራሱ ሌላ ቆይ ይቅርታና ምናልባት እኛ የሃይማኖትን አረዳዱን ይቅርታ ቆይ አንዴ የሃይማኖት አበው አልተረዳነውም ወይም ደግሞ ቤተክርስቲያኗ በምትለው መንገድ አይደለም እየገለጽ ነው ያለው ብዬ አምናለሁ።
የኮፕቲክ ቆይ፣ ውይይት አይታውቃለህ? ቆይ አንዴ ሳሚ
ግን ይሄንን ለምን አንተውም ነው ርዕሱን። የቤተክርስቲያን ትምህርት አይደለም ብዬ እኔ አምናለሁ። እኔ ራሱ አንድ የቤተክርስቲያን ተማሪ ልጅ ሆኜ አገላለጻችሁ ልክ አይደለም ብዬ አምናለሁ። ማስረጃም ላቀርብ እችላለሁ ለምሳሌ ማለት ነው።
ኢዮብ እኮ ከሃይማኖት አበው ማሳየ
ግን ከዛ በፊት ነው ይቅርታና ቅድመ ተዋህዶ ያ ስጋ የፍጡር ነው።
ቅድመ ተዋህዶ መድኃኒታችን ኢየሱስ ክርስቶስ የሚባል አለ?
ምክንያቱም ከሰማይ የመጣ የተገኘ ነው አይባልም። ይቅርታ ቆይ አንዴ።
ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ
ግን ፍጡር የሚለው በራሱ የወል ስምነትን ያሳያል እንጂ ግብረ ባህሪን አያሳይም፣ ወይም ደግሞ ባህሪን አያሳይም ባይ ነው።
ቆይ ቆይ አንዴ አንዴ እሺ አንዴ እሺ መድኃኒታችን ኢየሱስ ክርስቶስ ይላል አይደል? እዚህ ጋር
ፍጡር የሚለው መጀመሪያ ቃሉ ላይ ሲንግባባ መጀመሪያ
ቆይ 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 እሱ ጋር እንሄዳለን። መድኃኒታችን ኢየሱስ ክርስቶስ ይላል አይደል?
ከዛ በፊት መጀመሪያ ፍጡር ላይ የሚለው እንግባባና እኔ ማስረጃ ስለምሰጥ
ሳሚ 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 መድኃኒታችን ኢየሱስ ክርስቶስ ይላል አይደለ?
አ
እዚህ screen ኑ ላይ የነሳው ስጋ ይላል። ከተዋህዶ በፊት ነው ይሄ?
የነሳው ስጋ ያ ስጋ እኮ የነሳው ስጋ የፍጡር ነው።
ከተዋህዶ በፊት ነው ወይ? ጥያቄ
ከተዋህዶ በፊት የፍጡር ነው። እሺ የነሳው ስጋ
ከተዋህዶ በፊት ነው ወይ? ይኸውልህ ሳሚ ግልጽ አማርኛ ነው እየጠየኩህ ያለሁት።
ስጋውን እኮ ነው እየጠቆመን ያለው።
እዚህ ጋር መጽሐፉ ሲናገር ከተዋህዶ በፊት ስላለ ነገር ነው የሚያወራው።
ይቅርታና
መድኃኒታችን ኢየሱስ ክርስቶስ የነሳው ስጋ ብሎ ከተዋህዶ በፊት ስላለ ነገር ነው የሚያወራው።
ቀጥልና አንብበውና ከዛ በኋላ ሀሳቡን ማግኘት እንችላለን።
እኮ ወደ ሀሳቡ እንሄዳለን። ግን ከተዋህዶ በፊት ነው ስላልክ ሲጀመር ከተዋህዶ በፊት የክርስቶስ ስጋ አለ?
የክርስቶስ ስጋ የለም፣ ግን ስጋ ትስብእቱ አለ ወይም ደግሞ ስጋው አለ።
ታዲያ ምንድን ነው ከተዋህዶ በፊት ነው የምትለኝ? የት ነው ያለው?
የማርያም ስጋ ቀድሞ የነበረ አይደለም እንዴ? ወይም ደግሞ የአዳም ስጋ
የማርያም ስጋ ነዋ። ታዲያ እኔ የክርስቶስ ስጋ ብዬ እኮ ነው የጠየቅኩህ።
እኮ ስጋ አለ ነው እያልኩ ያለሁት እንጂ ክርስቶስ ስጋማ በተዋህዶ ነው።
ስለዚህ መጽሐፉ እያወራ ያለው ስለ ክርስቶስ ስጋ ነው።
የተዋህዶ ውጤት ነው።
ክርስቶስ ስለነሳው ስጋ ነው።
አቤት
መድኃኒታችን ኢየሱስ ክርስቶስ የነሳው ስጋ ከሰማይ የተገኘ ነው፣ በባህሪው ፍጡር አይደለም፣ ጥንት ሳይኖረው ከእግዚአብሔር ጋር በአንድነት በቅድምና ነበር የሚል ከእመቤታችን ከቅድስት ድንግል ማርያም የተገኘ እንደሆነ የማያምን ቢኖር የተወገዘ የተለየ ይሁን ይላል። ይኸው ስለተነሳው ስጋ ነው እያወራ ያለው። አይ ከዛ በፊት ነው ከተዋህዶ በፊት ነው ምናምን ያልከው አያሳይም።
የፍጡር እሱ እኮ የፍጡር አዳምጠኛ አይደል? ያ የፍጡር ነው ከሰማይ የወረደ ነው ብለን አናምንም እኛ። ግን ከተዋህዶ በኋላ ግን እንደዛ ተብሎ አይሰኝም ነው። ይሄንን እንዴት ብሎ እያስረዳ እንደሆነ ተረድቼዋለሁ።
እስኪ ከተዋህዶ በኋላ እንደዛ አይባልም የሚል ማስረጃ ስጠኝ።
ከተዋህዶ በኋላ
እንደዛ አይባልም የሚል ማስረጃ ስጠኝ።
ለምሳሌ ያልተፈጠረ በቃል ገንዘብ ያልተፈጠረ መሆኑን በዛው በሃይማኖት አበው ላይ ማስረጃ አድርጌ ልሰጥ እችላለሁ።
እስኪ
የቤተ ክርስቲያን እንትኖችን ደግሞ መብራት ከመጣ በቪዲዮ ላሳይ እችላለሁ።
ማን ቆይ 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 ሳሚ ማን ነው በቃል ገንዘብ ያልተፈጠረ የሆነው?
ስጋ
ተለውጦ ነው?
አልተለወጠም።
ካልተለወጠ ፍጡርነቱን ያጣል።
Okay፣ በጣም ጥሩ። አሁን ፍጡርነት በሚለው በራሱ ባህሪ አይደለም፣ የወል ስም ነው። እዚህ ላይ እንግባባለን።
ማስረጃ ስጠኝ።
ስም መሆኑ
No፣ ከሊቃውንት መጽሐፍ ከቤተ ክርስቲያን መጽሐፍት ማስረጃ ስጠኝ።
ማስረጃ እሰጥሃለሁ። ምንም ችግር የለው። መብራት እንደመጣ ኮምፒውተር ከፍቼ አሳያለሁ።
Okay፣
እኔ ልጠይቅ
በጣም ጥሩ።
ማስረጃ በደንብ ማሳየት ስለሚቻል ማለት ነው። በቃ ግን እዚህ ጋር ግን ቆይ አንዴ፣ እኔም ችግር የለውም። እኔ የፈለከውን ጥያቄ አቅርብልኝ፣ አቅርብ።
እሺ ቆይ፣ አይ ኢየሱስ ባህሪ ኢሟቲ ነው ሟቲ ነው?
ሳሚ ወንድሜ ማለት ነው። መረጃ ካለህ ሁሉም መረጃዎቹን ይዘህ ብትቀርብ የተሻለ ነው አለ ብለህ ካሰብክ። ከዚያ ውጭ ከሆነ ግን አጉል መዳረቅ እንዳይሆን ሌሎቹን አድማጮቹንም ራሱ
መብራት ጠፍቶ ነው መብራት ጠፍቶ ነው። አዳምጥ። ከቻልክ
አድማጮቹንም ራሱ ማድረቅ ስለሆነ
ከቻልክ እኔ አሁን የፍጡር የሚለው በራሱ ባህሪን አያሳይም የሚለውን ነገር ለማስረዳት ያክል መብራት ከመጣ ኮምፒውተር ከፍቼ ለማሳየት ዝግጁ ነኝ። ኮምፒውተር ውስጥ ስላለ።
እኔ እኮ ችግር የሆነው ነገር ምን እንደሆነ ታውቃለህ ሳሚ?
እሺ አንድ ጥያቄ እስኪ ልጠይቅና
ሀሳብ ይዘህ ያንተን የቃል ፍራቻ ይዘህ ወደ ሀሳቡ መሄድ ነው። እስኪ ይችን አንብብልኝ።
እኔ እኮ ሃይማኖት አበው ላይ እኮ ይኸውልህ ሰውም ፍጡርም ተብሎ ሊገለጽ ይችላል። ግን ፍጡር ብሎ ሲገልጽ መቼም ብዙ ፍጡር ተብሎ የሚጠሩ መላእክት፣ እንደ እንስሳ፣ እንደ ድንጋይ እነዚህ ነገሮች ሁሉ ስለሚያካትት ፍጡር ተብሎ ሲናገር ማንን እየነገረ እንደሆነ ለእኔ ግልጽ ነው።
አንበው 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 አንዴ አንበው ሳሚ ሳሚ ሳሚ
ሃይማኖት አበውን በዛው በቤተክርስቲያኗ አስተምህሮቱ ልክ አልተረዳነውም ባይ ነኝ እኔ።
ሳሚ አልተረዳሁትም በል አልተረዳሁትም በል።
አልተረዳነውም ግን አቤት።
አሁን አንብልኝ ይሄንን።
በእንትኑ ላይ በቃሉ ላይ ተግባብተን ነው።
ኧረ እባክህ አንበው ሃይማኖት አበውን።
ፍጡር የሚለው ባህሪ ነው።
አይ በልቶ
አንዴ ግን ይሄ ነገር እኮ
እስቲ አንድ ጥያቄ ልጠይቃችሁና ምናልባት ግልጽ እንድታደርጉልኝ
በነገራችን ላይ ሃይማኖት አበው ላይ ብዙ ጊዜ
ከእኔ ነው የሚቆራረጠው።
ጥያቄ
እንደውም በግዕዙ ስታነቡ ፍጡር ተብሎ የተጠቀሰበት በጣም በጣም ብዙ ነው። እንደውም በአማርኛው ያለው በአብዛኛውን ቦታ ሰው እያሉ ተተርጉሟል እንጂ ግዕዙ ማለት ነው አብዛኛው ፍጡር የሚል ብዙ ቃል ነው ያለው። ጠቀስ ከተባለ በጣም ብዙ ነው እና
አንድ ጥያቄ እኔ ላንሳ እስቲ ምናልባት ግልጽ ካደረጋችሁት በተሻለ መንገድ መለኮት የተዋህደው ስጋ ማለት ምን ማለት ነው? መለኮት የተዋህደው የምናወራው መለኮት ስለተዋህደው ስጋ ነው የምናወራው እንጂ ስለ ስጋ ብቻ አይደለም የምናወራው። ስለ ስጋ አይደለም። መለኮት ስለተዋህደው ስጋ ስናወራ መለኮት የተዋህደው ስጋ ፍጡር ሊባል ይችላል ወይ? መለኮት የተዋህደው ስጋ ፍጡር ሊባል ይችላል? እስቲ ይህችን ነገር clear እንድታደርጉልኝ እፈልጋለሁ።
እሺ መቀጠል እችላለሁ።
አዎ።
ሃይማኖት አበው ላይ ምን ይላል መሰለ? ፍጡር የሆነውን ስጋውን ፈጣሪ ወደ መሆን አልለወጠውም ይላል። ለምንድን ነው ፍጡር የማይባለው? ሰውስ ቆይ አንድ ጊዜ እቀጥላለሁ ግን
እሺ አንተ እስክትመጣ እኔ አንዳንድ ሀሳብ መጣ። Okay ልቀጥል።
መልካም እዮብ ቀጥል።
ቀጥል።
እሺ የመጀመሪያው እንግዲህ ተዋህዶ ማለት ምን ማለት ነው የሚለውን መረዳት አለብን። ተዋህዶ ማለት የቃልና የስጋ መዋሃድ ነው። አንዱ የአንዱን ገንዘብ ማድረግ ነው። በቃል ገንዘብ ስጋ ተጠርቷል፣ በስጋ ገንዘብ ቃል ተጠርቷል። ይህን በመጽሐፍ ቅዱሳችን ማሳየት እንችላለን። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 13 ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። መውረድም መውጣትም የተነገረው ለሰው ልጅ ነው። አየህ፣ የሰው ልጅ ብለን ነጥለን ስጋ ብቻ ግን ልንል አንችልም። ስለዚህ በተዋህዶ ይጠራዋልና መጽሐፍ እኛም በምን እንጠራዋለን? በተዋህዶ እንጠራዋለን። ልክ ከዛን በተዋህዶ ሲጠራ ግን በስጋ ተብሎ ይነገራል። በመለኮት ሊሞት ስለማይችል ለምሳሌ ጴጥሮስ ምን አለ? በስጋ ሞተ አለ። So ተዋህዶ አንዱ የአንዱን ገንዘብ ገንዘብ ማድረግ እንደሆነ ይናገራል ማለት ነው። ቅድም የጠቀስኩላችሁ በመጽሐፈ ሚስጥር ገጽ 155 ላይ ምን የሚል ቃል አለ? እንደዚህ የሚል ቃል አለ። እነሆ የትስብእት ከመለኮት ጋር እኩል መሆን ታወቀ፣ በፍጥረት ባህሪ አይደለም፣ ያለመለያየትና ያለመቀላቀል ያለመለዋወጥና ያለመለያየት በአንድ ባህሪ በባህሪ አንድ ነው እንጂ ስጋ መለኮትን በትስብእቱ ጉስቁልና እንዳሳተፈው ይላል። ስጋ መለኮትን በትስብእቱ ጉስቁልና እንዳሳተፈው እንዲሁ መለኮትም ትስብእትን በአማረ አምልኮ ባህሪ ምስጋና ወይም የባህሪ ክብር አሳተፈው ይላል። ስለዚህ ስጋ ክብሩ ምንድን ነው ሲባል ከቃል ጋር መዋሃዱ፣ ስለዚህ የቃልን ገንዘብ ገንዘብ ማድረጉ ነው። ቃልም ደግሞ ራሱን ባዶ አድርጎ ባዶ አደረገ ተብሎ የተነገረለት ከምን አንጻር ነው? የስጋን ባህሪ የራሱ በማድረጉ ነው። እዚህ ውስጥ መጠፋፋት ከሌለ ከተዋህዶ በፊት የምትናገራቸው ነገሮች ትናገራለህ። ስትናገር ግን ምን ብለህ የምትናገረው? ለአንዱ ወልድ፣ ልክ መጽሐፍ እንደሚለው አንድ ወልድን ብሎ ነው የሚናገረው። አንድ ወልድን እሱ ምን እንለዋለን? አንድ ወልድን እርሱን ገዢ ተገዢ፣ ሰዊ ተሰዋይ፣ ፍጡር ፈጣሪ ሆኖ እናገኘዋለን ይላል ሃይማኖተ አበው። አንድ ወልድን። ስለዚህ ስለ አንድ ወልድ ስታወራ እንዳይከፈልብህ ትጠነቀቃለህ እንጂ ስጋ ከብሯልና ተለውጧል ወደሚል አንሄድም። ስጋ ከብሯል ግን ተለውጦ አይደለም። የቃልን ገንዘብ ገንዘብ አድርጎ ነው። የስጋ ከጠፋማ የስጋ የሆኑ ነገሮችን ለክርስቶስ ልንናገር አንችልም ማለት ነው። ታዲያ አምላኬ አምላኬ ለምን አለ? አምላኬ አምላኬ ያለውን የዮሐንስን ወንጌል አንድምታውን መመልከት ነው። በስጋ ይፈጥረዋልና ብሎ ነው የሚናገረው። እንግዲህ እኔ የቤተክርስቲያናችን መጽሐፍቶች አንድምታው፣ ሃይማኖተ አበው ሁሉ ግልጽ ናቸውና ስጋ ከብሯል፣ ክብሩ ግን መክበሩ ግን የስጋ የሆነው ጠፍቶ ስላልሆነ የስጋ የሆነው ይነገርለታል ነው። ምናልባት አግኝቼው ከሆነ ጥያቄ
ምናልባት አይ ቆንጆ ነገር ነው ያነሳው፣ ግን እቺ አንድ እንድትመልሱልኝ የፈለግኳት ነገር ምንድን ነች? ታዲያ መለኮት የተዋህደው ስጋን ስጋ መለኮት የተዋህደው ስንለው ስጋ ብቻ ብለን ነጥለን ፍጡር ማለት እንችላለን። ምክንያቱም ስጋ ብቻው ፍጡር ሊባል ይችላል፣ ተብሎ ሊጠራ ይችላል። ምናልባት የኔ አንተ የሁላችን ስጋ ፍጡር ተብሎ የፍጡር ስጋ ሊባል ይችላል። ስለዚህ ነገር ግን የጌታችን የመድኃኒታችን ኢየሱስ ክርስቶስ መለኮት የተዋህደው ስጋ ያ ስግው ቃል ምናልባት ነጥለን ብቻውን ስጋውን ብቻውን ነጥለን አውጥተን መጥራት እንችላለን ወይ? Point ኡ ስጋውን ብቻ ነጥለን፣ ምክንያቱም ብቻውን ነጥለን መጥራት ከቻለን አዎ ፍጡር የፍጡር ስጋ ነው ነጥ ካል ነው አንዴ ይታደጋል። ምናልባት ግን የተዋሃደ ስለሚል ያለመነጣጠል ያለመጠፋፋት በተዋህዶ አንድ ባህሪ ተብሎ ስለምንጠራ ይሄንን አንድ ባህሪ መለኮት ከስጋ ጋር ያለውን በተዋህዶ የከበረውን ስጋ እንዴት ነው ነጥለን መጥራት እንችላለን ወይ? ምናልባት ካገኘው ሀሳቤን ብትመልሱ ደስ ይለኛል።
አሁን ስትናገር ምን ቆይ አንዴ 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 ብፁዕ አምላክ
ሚኪዬ ከጥያቄ ጋር ላያይዘውና ኢዮባይ ኢዮባይ ከሚኪ ሀሳብ ጋር እያይዝልኝና ስለሚጠቅም ነው።
ነው። አይ ቆይ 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 ብፁዕ አምላክ ብፁዕ አምላክ የሚኪን በራሱን መልሰውና ያንተን በራሱን መልሰዋል።
ከሚኪ ሀሳብ ጋር እያይዝልኝና ቆይ አንድ መዝሙር ልሰጥ ነው። ኢዮባይ ነው አንድ መዝሙር ልሰጥ ነው። አንድ መዝሙር ልሰጥ ነው። መዝሙሩ ምን ይላል? አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን መዝሙር ዘምረነዋል። የቤተ ክርስቲያን መዝሙር ነው። ፈጣሪ ፍጡር ሆነ፣ ፍጡር ፈጣሪ ሆነ ብለን ቤተክርስቲያን ይሄንን ጽንሰ ሀሳብ ተጠቅማ መዝሙር አልተዘመረም እና ይሄ እውቀት ነው። እውቀት ስለሆነ አልተዘመረም። አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን ለመዘመር ነው የተሰጠን አይደለም ወይ ነው። አብራ አያይዘው ወይ
እኔ አሁን ይቅርታ አድርግልኝና ብፁዕ አምላክ መዝሙር ላይ እና ደግሞ የአንተ ሀሳብ ላይ የተመሰረተ ጥያቄ አትጠይቀኝ። ይሄ አንተ ሀሳብ ነው። ዘማሪው ሲጀመር መዝሙርን አሁን ሃይማኖታዊ ጉዳይ እያነሳን መዝሙር ሰዎች አገላለጽን ተጠቅመው ወይም የተለያዩ አገላለጽን ተጠቅመው የሚያመሰግኑበት የሚናገሩበት ነው። እሱን ጠቅሰን አሁን እንደዚህ አይነት ነገር ውስጥ መግባቱ ራሱ ልክ ነው ብዬ አላምንም። ከሆነም ግን ምናልባት የባለሙያዎቹን ማናገር ነው ከዝማሬው ጋር ተያይዞ። የሚኪን ጥያቄ ግን ሚኪ ተዋህዶን ራሱ ስትናገር ምን ብለህ ነበረ?
ይቅርታ ግን ኢዮባይ የምትናገረው ነገር ሰው ያስፈነጥራል።
አለመጠፋፋት
እውነት ይቅርታ አድርግልኝና የምትናገረው ነገር ሰው ያስፈነጥራል። አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው መዝሙር ሳንሱር የተደረገ መዝሙር ነው። ሊቃውንትን ጠይቅ። ሳንሱር የተደረገ መዝሙር ነው።
እኔ አሁን ብፁዕ አምላክ ብፁዕ አምላክ ብፁዕ አምላክ
ግለሰቦች እነ ዘርፌ እነ ምናምን ተነስተው የዘመሩት አይደለም። ወደ ግለሰብ አይ ስናወራ ኢዮባይ አንድ ጥያቄ ስትጠየቅ ወደ ግላዊ አትውሰደው።
ሃይማኖተ አበው ጠቅሼ እኔ ሳወራ አንተ ስለ መዝሙር ነው የምታወራው። ቆይ
ሳንሱር ስለተደረገ መዝሙር ነው የነገርኩ። ሳንሱር ተደርጎ በቤተክርስቲያን ሳንሱር ተደርጎ ያለፈ መዝሙር ነው።
እሺ፣ ሳንሱር ይደረግ፣ ሳንሱር ይደረግ። ለሃይማኖት መከራከሪያ ነው መዝሙር
ስለዚህ መዝሙር ሳወራ ምስጋና ነው፣ የቤተ ክርስቲያን ምስጋና ነው። አሁን ይሄ ምስጋና ኢዮባይ ይቅርታ የምትናገረው ነገር አንድ ጊዜ ኢዮባይ ይቅርታ ስትናገር No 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 ስትናገር ስለ እኔ ግለኝነት አይደለም ማውራት ያለብህ።
ብፁዕ አምላክ አይ ምንድነው ነገሩ? አንተ አልገባህም ማለት እኔ አንዱ ሰው ገፋለሁ ማለት አይደለም። ቆይ በል በቃ እሺ፣
አንዴ personal
ሳንሱር የተደረገ መዝሙር ቤተክርስቲያን አዎ፣ personal እንዳታደርገው ነው ዮባዬ፣ personal እንዳታደርገው።
ትጨርስ ንገረኝ። እሺ ስጨርስ ንገረኝ። አንተ ነህ personal እያደረክ ያለው አሁን።
እሺ እድሉን ስጠኝ።
አሁን personal አይ እድሉን አልሰጥህም፣ እድሉን
አንተ ኢዮባ አንተ አደረግከው።
ጭቅጭቅ ሆነብን።
አልሰጥህም። ምክንያቱም ከጅምሩ የሚኪን ምላሽ
እንዳንጨቃጨቅ በጣም አሪፍ እያወራን
ኢዮባ
እየመለስኩኝ
ነበረ።
አንተ
በመሀል ነው የገባኸው።
በመድኃኒዓለም ቆይ አንዴ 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 ብፁዬ ቆንጆ ነገሮች እያወራን ነው። በቃ እንተው ቀለል እናድርገውና
አዎ ሚኪ ግን personal እያደረገ አይደለማ መልስ የሚሰጠው። ሳንሱር የተደረገ መዝሙር አሁን እንደሚዘመሩ መዝሙሮች አድርጎ ለምን ይመልስልኛል?
እሺ አንዴ በቃ ጥያቄ
ለምን ትነካኛል?
በቃ ችግር
ኢዮባዬ አስተምረኝ፣ አስተምረኝ፣ አትንካ።
ምን ብዬ ነካው? እኔ ግራ ገባኝ እኮ ተሰቃየሁ።
በቃ እዮባ ጥያቄ በቃ ችግር የለውም።
ምን ብዬ ነካው? መዝሙሩ ሳንሱር ይደረግ አይደረግ አንተን እኮ አይመለከትም። ማለት ለአንተ personal ጉዳይ የሚሆንበት ነገር የለም። መዝሙሩ የቤተ ክርስቲያን ከሆነ የሁላችን ነው። የአንተን ብቻ attack አረገኝ ብለህ ልትናገርበት አትችልም። የመጀመሪያው እኔ ግን ያልኩት ምንድን ነው?
አዎ ግላዊ ያረከው ወደ እኔ ግላዊ ያረከን አሁን የተናገርከው የእኔ ግላዊ አድርገን የተናገርከው የአንተ ምልከታ አልከኝ።
ግላዊ አላረኩም። ግላዊ አላረኩም።
መዝሙር ስለ የቤተ ክርስቲያን አንዱ ምስጋና ነው።
አዎ ያንተ ምልከታ ነው ማለት ግላዊ ማለት ነው። እሺ በቃ ይቅርታ በቃ ብዙ ይቅርታ በቃ በቃ
ቤተ ክርስቲያን ስናመሰግን ቆየ ኢዮባዬ ስና እሺ thank you thank you ኢዮባዬ
አረ
ይቅርታ።
Thank you።
ወደ ሀሳቤ ልመለስ። እኔ ሚኪ ወደ ጠየቀኝ እሺ ሚኪ እንትን ስትል ተዋህዶን ስትናገር ምን ብለኸኝ ነበር?
ወደ ሀሳቡ እንምጣ። ቆንጆ ወደ ሀሳባችን
አንተው ራስህ ባለመጠፋፋት ብለኸኝ።
Yes.
ያልተጠፋፋው ምንድን ነው ሲባል የሰውነት ባህሪም የመለኮትን ባህሪ አልተጠፋፋም።
አላጠፋም። Yeah.
አዎ ባለመጠፋፋት በተዋህዶ አንድ ሆኗል። በተዋህዶ አንድ ነው ወይም አንድ ባህሪ ነው የምናምነው ማለት ሁለትነት ጠፍቷል እንጂ ባህሪ ተጠፋፍተዋል ማለት አይደለም። ባልተጠፋፋው ባህሪው ይጠራል። ለምሳሌ ሃይማኖተ አበው እንደዚህ ይላል። ዳግመኛም ስለዚህ ተቀዳሚ ተከታይ ስለሌለው በተዋህዶ አንድ ስለሆነ ቃል እርሱ በስጋ በምን አለ? በስጋ። ይኸው በስጋ ማለት እንደው መክፈል ነው ለምትሉ ሰዎች ሃይማኖተ አበው ካለ ከናንተ ሃይማኖተ አበውን ስለምቀበል በስጋ ብዬ የመናገር ድፍረቱ ይኖረኛል ማለት ነው። በስጋ ምን አለ? ፍጡር መዋቲ ነው። ቅድም ሚኪ ከፍለን ላልከው ወይም ለይተን ነጥለን ላልከው ነጥለን አይደለም በስጋ ነው ብለን የምንገልጸው። ከተዋህዶ በኋላ ስጋና መለኮት ብቻ እያልን እየከፋፈልን ማውራት አንችልም። በስጋ ማለት ግን መክፈል አይደለም፣ ተዋህዶን መናገር ነው በስጋ የሚለው ማለት ነው። ስለዚህ በስጋ ፍጡር መዋቲ ነው፣ በመለኮት ግን ፍጡር መዋቲ አይደለም እንላለን። መፈጠርና ሞት ለስጋ ነው፣ መለኮት ግን ከመፈጠርና ከሞት የራቀ ነው። ስለዚህ ነገር ስጋን ስለተዋሃደ ፍጡር መዋቲ ነው እንላለን። ምንን ስለተዋሃደ አለ? ስጋን ስለተዋሃደ። አይ ይሄ ከተዋህዶ በፊት ነው ብለህ የምትገልጽ ከሆነ ሳሚ ለምንድን ነው እስክጨርስ ማትታገሰኝ?
እዚሁ ላይ ልጠይቅህ ጥያቄ ከተቀበል እዮ ከዚህ
ሳሚ አንዴ ቆይ፣ ከእንትን ጋር የምናወራ ነው ያስመሰላችሁት።
እሺ ቀጫር
ኧረ ተው፣ ቆይ አንዴ
እሺ
ይታው
ቀጥል።
ስጋን ስለተዋሃደ ፍጡር መዋቲ ነው እንላለን። በባህሪ መለኮቱ ግን ያልተፈጠረ የማይሞት ነው ብለን እንናገራለን። ከተወለደ ሰው ከሆነ እነዚህ ሁለቱን ለሚገባቸው እንናገራለን። ለእያንዳንዱ ለሚገባው እንናገራለን ብሎ ይናገራል። ስለዚህ በስጋ ፍጡር ነው የሚለውን የተናገረው ሃይማኖተ አበው ነው። ይሄን ሲናገር ግን ከምን አንጻር ነው የሚለውን እንረዳ። መሰረታዊ ጉዳይ እሱ ነው። መጽሐፍቶቻችንን አጣጥለን አይደለም የምንጀምረው። የሰጡንን ትምህርት ተቀብለን ከምን አንጻር ተባለ ወደሚለው ወደ ሊቃውንቱ እንሂድ። አሁን ይሄ ጉዳይ እንዲህ እንትን ብሎ ወደዚህ ባይመጣ ወደ ሊቃውንት ሄዶ ሊቃውንት እንዲያብራሩት ነበር እንትን እየተባለ የነበረው። ለማንኛውም ግን ተዋህዶ ማለት አለመጠፋፋት ስለሆነ ያልጠፋው የሰውነት ማንነት ከሆነ አንዱ ማንነት ከሆኑ ነገሮች ውስጥ አንዱ መገኘት ነው። ፍጡር ስንል የተገኘ እያለን ነው። ስለዚህ የተገኘው እርሱ እንደውም እኮ በቤተክርስቲያናችን እንዲህ የሚል አገላለጽ አለ። ዘመን የማይቆጠርለት ዘመን ተቆጠረለት፣ ዘመን የሚቆጠርለትስ ዘመን የማይቆጠርለት ሆነ እንላለን። ዘመን የማይቆጠርለት ቃል ነው አይደል? ግን ዘመን ተቆጥሮለታል። እንዴት ሲባል የቃል የሆነው ጠፍቶ አይደለም፣ ሳይጠፋ የስጋን ግን የራሱ አድርጓል። ዘመን የሚቆጠርለት ቃል ዘመን ማነው ስጋ ይቅርታ፣ ዘመን የሚቆጠርለት ስጋ ዘመን የማይቆጠርለት የሆነው የቃልን ገንዘብ ገንዘቡ አድርጎ እንጂ የሰውነት ጠፍቶ አይደለም፣ ወይም ስጋ ጠፍቶ አይደለም። ስለዚህ አለመጠፋፋት መሰረታዊ ጉዳይ ነው። ይሄ እንዳንረሳ እና ጨርሻለሁ። ሚኪ
ሀሳብ አንድ እዚህ ጋር ጨምር።
መልካም እሺ፣ ቆንጆ ነው። መልካም ወይስ የምትጨምረው ነገር ካለ እንትን ልበልህ።
አይ እሺ፣ እንትን ነው እዚህ ጋር መጀመሪያ
Mute ያደረግካቸው የት የሚያደርጉ ካሉ ፍታማ ክርስቲያኖችን mute አታድርጉ። ከታች ያላችሁ እባካችሁ።
ሚኪ ፍታቸው።
አንዴ እስኪ ሳሚ
ይቅርታ።
እንትን ሚኪ
ያው moderator ኦች ስለሚያዩ ችግር የለውም። Mute የሚያደርጉትን ስለሚያውቁ ችግር የለውም። እንደው block ያደረጓቸው አሉ፣ እነሱን ነው የፈታሁትኝ። እሺ ቀጥሉ። ቮይስ ጥያቄ
እሺ፣ እዚህ ጋር መረዳት ያለብን ተዋህዶ ሲባል ልክ አሁን ኬሚስትሪ ጋር እንደምናውቀው mixture እንዳይሆን፣ mixture ከሆነ አንዱ ሁለቱም ባህሪውን ለቆ ወደ ሌላ ነው የሚሄደው። እዚህ ጋር ግን ስለ mixture አይደለም የምናወራው። ልክ ሶዲየም እና ክሎራይድ ሲዋሃድ sodium chloride ተብሎ ሌላ የተለየ ነገር እንደሚፈጠረው እንደሚሆነው እንደዛ አይደለም። እዚህ ጋር ሁለቱም ባህሪያቸውን ሳይለቁ በተገናዝቦ አንድ ሆኑ ነው፣ በመገነዛዘብ እንጂ ሁለቱም ባህሪያቸውን ለቀዋል አይደለም። ልክ ጴጥሮስ እንዳለው በስጋ ሞተ፣ በመንፈስ ግን ሕያው ነው። ተመልከት፣ ወደ ሌላ ተቀይሮ ከሆነ ቢሆን ኑሮማ አምላክም እኮ ሞተ ሊላትል ነው ማለት ነው። ምክንያቱም አምላክ በባህሪው መለኮት ሟች አይደለም፣ ግን ስጋን የራሱ ስላረገ መሞት ደግሞ የፍጡር ባህሪ ነው እኮ። ይሄ እኮ ግልጽ እኮ ነው። የሰው ባህሪው መሞት ነው። ስለዚህ ሞተ ተብሎ ራሱ ተነገረ።
ግን ቮይስዬ በጣም ይቅርታና በጣም ይቅርታ ስለገባሁበት ቮይስዬ፣ ያለመነጣጠል ስንል ያለመለያየት ስንል እንግዲህ መቼም ያለመለያየት ስንል ግልጽ ነው አይደለ?
ትክክል ትክክል። አዎ ባለመነጣጠል ለዛ ነው እዚህ ጋርም እኮ
እኔ ምናልባት እዚህ ላይ ያለኝ ጥያቄ ቮይስ ይኸውልህ ምን አለ መሰለህ አሁን
አንዴ አንዴ 2 ደቂቃ 2 ደቂቃ።
በእናትህ ሳሚዬ፣ እኔ ራሴ ጣልቃ መግባት አልፈለኩም ነበረ ቮይስ ላይ፣ please አንዴ ይጨርስና ችግር የለው።
ሳሚ የሚኪ ጥያቄ ይመለስለት መጀመሪያ።
ሳሚ አንተም ትቀጥል።
አይ ሚኪ ተመልሶልኛ ወይ አልተመለሰልኝም ሲል አንተ ደግሞ ትቀጥላለህ።
አይ መላእክትም ፍጡር ናቸው፣ ግን አይሞቱም እነሱ።
ቮይስ
እስከ መጨረሻ ትንሽ የመጨረሻውን ሳጠቃልለው ይገባሃል። ከዛ በኋላ መልስ ለመስጠትም ለአንተ ይመቻል። ሀሳቤን ሳልጨርስ ይሄ እኮ ግልጽ እኮ ነው።
ቀጥል።
መጽሐፍ ቅዱስ ራእይ ላይም እንዳለው ራእይ 1:18 ላይ ምንድን ነው የሚለው? ምንድነው? ከዘላለም እስከ ዘላለም ሕያው ነኝ ምንድነው? ከዛ በኋላ እዛ ጋር ደግሞ እንደሞተም ደግሞ ይናገራል። እንዴት ነው ከዘላለም እስከ ዘላለም ሕያው ሆኖ ደግሞ እንደሞተ የሚናገረው? ስለዚህ ሁለቱም አለ ማለት ነው፣ ግን አንድ ነው። Composite ልክ በነፍስና በስጋ አይደለ? ነፍስ የራሷ immaterial ናት፣ ማትዳሰስ ነች። ስጋ ደግሞ አለ። Still ግን ሁለቱም ስላሉ ሁለት አንላቸውም። Still ግን one ናቸው ነው፣ አንድ ነው። ልክ ወደ ክርስቶስ ስንመጣ በስጋው ሞተ ብለን እናገራለታለን። መከፋፈል ላይ የሚመስል ደግሞ ቄርሎስም ተናግሯል እኮ in his humanity in his divinity እያለ እኮ ይናገራል ብዙ ቦታ letter ኦቹ ጋር። In his humanity ከኛ ጋር አንድ ነው፣ in his divinity ደግሞ ከአባቱ ጋር አንድ ነው ይላል። ይሄ እኮ እየከፋፈለ አይደለም። እሱ ነው እንዲሁም የኛ ፎርሙላ እኮ ያመጣልን Miaphysite formula የሚባለው ከሱ እኮ ነው የመጣ ነው። አንድ nature የሚባለውም እኮ ከሱ ነው የወሰድነው። ግን still እሱም በ humanity ው እንደዚህ ያደርጋል፣ በሰውነቱም እንደዚህ ይላል። ግን በምትል ነገር አለች መጽሐፍ ካለው እኛ ለምንድን ነው ማንለው ነው። ሲቀጥል ከመሸናነፍ ስሜት እንውጣና ምንድን ነው ሀሳቡ የሚለውን እንረዳ። እየመሰሉ ያለውን እዚህ ጋር ማየው ለመሸናነፍ ይመስላል። ሀሳቡ ምንድን ነው የሚለውን ለመረዳት ብንሞክር ሁላችንም ጥሩ ነው ባይ ነኝ። ሲቀጥሉሽ
አዎ፣ አይ ይሄ ሀሳብ ብዙ እንትኖች ልዩነቶች ያሉት የሚመስል ግን በነገራችን ላይ ትልቁ ነገር ምንድን ነው መሰላችሁ?
ሚኪ
ትልቁ እኔ ከእናንተ እንትን ባልልም ግን ትልቁ ነገር ሁለት ባህሪ የሚል መደምደሚያ ላይ ከደረስን ከባድ ነው። እሱ በጣም ከባድ ነው። አሁን እንዴት ነው የሚለው ነገር ላይ ብቻ በደንብ እንነጋገር። ሁለት ባህሪ የሚል ሀሳብ ላይ መደምደሚያ ላይ እንዳንደርስ ነው እንጂ የተለያየ ሀሳብ still የሰማሁትኝ የተለያየ ነገሮች የሉም። ባለፈውም ተናግሬ ያለው የዘበነም ትምህርት ዘበነም ያመጣው የተናገረው ሌሎች ወንድሞችም ያሉት ነገሮች ምናልባት የቃላት ልዩነት ሊኖራቸው ይችላል እንጂ በትምህርቱ ጉዳይ ላይ ግን የተለያየ ነው ብዬ አላስብም። ሳሚዬ ቀጥልና ከዛ ለጥያቄ ምንድን ነው ሰጠዋል።
Okay፣ ምናልባት እኔ አንድ ነገር ማስገንዘብ እፈልጋለሁ። በተለይ ከታች ያሉት እህት ወንድሞች ማለት ነው እንዲረዱ የሚፈልገው ነገር ምንድን ነው? ክርስቶስ የእኛን ስጋ ገንዘቡ አድርጎ ተገልጧል። በመስቀል ላይም ራሱን ሰጥቶ ሞቶ ከሙታንም ተለይቶ ተነስቷል። በአባቱም ቀኝ ተቀምጧል። መጽሐፍ ቅዱስ አስተምሮት ነው፣ የቤተክርስቲያንም እምነት ነው። ፍጡር የሚለው ስም በራሱ የወል ስም ነው እንጂ ባህሪ አይደለም። ምክንያቱም አሁን ፍጡር ስለሆነ ስጋው okay፣ በስጋ ሞተ። ያንን የፍጡሩን ስጋ ገንዘቡ ስላደረገ ግን ታዲያ እሱ አሁን ፍጡር ይባላል ወይ ከተዋህዶ በኋላ? አይባልም። በቤተ ክርስቲያን ትምህርት መሰረት ፍጡር አይሰኝም። ግን የፍጡርን ስጋ ገንዘቡ ስላደረገ በባህሪ ደረጃ ምን ይባላል?
በስጋ ሞተ። መሞት የስጋ ባህሪ ስለሆነ ከባህሪ አንጻር ይነገራል። በስጋ ሞተ፣ በስጋ ተራበ፣ በስጋ ተጠማ እንደዚህ ተብሎ ይነገርለታል። ማንን ስለማን ነው እየተናገርን ያለ ነው? ስለ አንዱ መለኮት። So አሁን ምንድን ነው እኔ ይሄ ማስረጃውን መብራት መጥቶልኝ እንደው እስከማሳይ ድረስ ይሄ የወል ስም፣ ምክንያቱም መላእክት ፍጡር ናቸው ግን አይሞቱም። So አሁን ፍጡር ብለን ስንገልጽ መላእክትን እያልን እንዳልሆነ ግልጽ ነው። ፍጡር የሚለው አምላክ ሰው ነው የሆነው። ቃል ስጋ ሆነ ነው የሚለው፣ ሌላ ነገር ሆነ አይደለም። ምክንያቱም ሰው እንደሆነ ራሱ መጽሐፍ ቅዱስ ስለሚናገር ማለት ነው። ግን በጊዜው የተነሱትን መናፍቃንን በተመለከተ ምላሽ ሲሰጡ ግን እነዚህ ፍጡርና የፈጣሪ ሁለት ባህሪያቶች ተዘርዝረው በሃይማኖት አበው ላይ ተቀምጧል። ግን ያ ክርስቶስ ገንዘቡ ያደረገው ስጋ የቃልን ባህሪ ገንዘቡ ስላደረገ ያልተፈጠረ የማይታይ የማይዳሰስ ይሆን ዘንድ ስጋ ከቃል አለየውም ወይም ቃል ከራሱ አለየውም ብሎ በግልጽ ነው የሚናገረው። ሃይማኖተ አበው ምዕራፍ 124 ቁጥር 21 ላይ ማለት ነው። ከዛ እንግዲህ ይሄንን ርዕስ እንደው መጀመሪያ በቤተ ክርስቲያን የሚሰጠውን ምላሽ እንስማና ከዛ በኋላ ብንወያይበት አይሻልም ወይ? እኔ በነገራችን ላይ ከብዙ እህት ወንድሞቼ ጋር በዚህ አስተምህሮት ላይ በፍጹም አልግባባም። ምክንያቱም ትክክል አይደለም የሚል እምነት አለኝ እንደ አንድ ቤተክርስቲያን ልጅ። እናንተ ደግሞ ትክክል ነው አስተምህሮቱ አለ ትላላችሁ። So ሃይማኖት አበው ላይ እኔ የማቀርበው ማስረጃ በዚህ መንገድ ነው የሚያስረዳው፣ እናንተ በምትሉ መንገድ አያስረዳም እላለሁ። እናንተ ደግሞ አንተ በምትለው መንገድ አያስረዳም፣ በዚህ መንገድ ነው የሚያስረዳውም ትላላችሁ። እኔን የሚደግፉ እህት ወንድሞች አሉ፣ ሌሎች እነሱን የሚደግፉ እህት ወንድሞች አሉ። So አሁን ምን እናድርገው? ይሄንን ነገር ለምን በዚህ ላይ ዘግተ ነው በሌላ ላይ በውስጥ ጨርሰን በመሰረት መንገድ ብናወራ
ማስረጃ ሳታቀርብ አሁን ሳሚ ሳሚ አሁን እስካሁን ላወራው ማስረጃ አላቀረብክም። So የአንተ ኮምፒውተር መከፈት አለመከፈት ቆይ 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 አንዴ ጉዳይ አይደለም።
እኔ እኮ ጠቅሳለሁኝ።
ወደ 290 ምናምን ሰው ወደ 300 የሚጠጋ ሰው ቁጭ ብሏል። ሃይማኖት አበው ገልጬ አሳይቻለሁ። ወንድሞች ሃይማኖት አበው ጠቅሰው ገልጸዋል ወይም ጠቅሰው ተናግረዋል።
እሺ
ቆይ አንዴ።
አውጣልኝ ማስረጃውን ከቻልክ ሃይማኖት አበው ላይ አንድ ማስረጃ ልስጥህና እዛው ላይ አብራራልኝ።
አንዴ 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 አላብራራልህም ወዳጄ። እኔ ያልኩት መጽሐፍ ምንድነው ማስረጃህን ጠቅሰህ ካላወራ ለምንድን ነው እሱ ታዲያ ሰዎች የሚያወሩትን ብቻ ተቃውመ ከዛን ግን ማስረጃ የለህም በውስጥ ትላለህ።
እሺ ፍጡር የሚለው አንድ በአንድ መልስልኝ።
ራሱ ሀሳቡ እንዲቀጥል ታደርግና ቆይ አንዴ ሳሚ ሳሚ ሳሚ
እሺ ፍጡር የሚለው ባህሪ ነው ወይስ አይደለም? ስም ነው ወይስ ባህሪ ነው? ይሄን ፍጡር የሚለውን ይሄን መልስልኝ።
ሳሚ ሀሳቡ እንዲቀጥል ታደርግና ማስረጃ አንጣ ስትባል አይ ኮምፒውተር ምናምን ከዛ በውስጥ እናድርገው ትላለህ። ራስ ሀሳቡን ታስቀጥላለህ። በኋላ ላይ ደግሞ በውስጥ እናድርገው የምትለው ደግሞ አንተው ነህ። So ለራስህ ማስረጃ ነው የምትለውን ነገር ሰብስብና ምናምን አዘጋጅ። ከዛም በኋላ እንቀጥላለን።
ማስረጃ መብራት እስከሚመጣ ድረስ ማምጣት ይቻላል።
በቃ ከዛ በኋላ እንቀጥላለን።
ይቅርታና ግን አሁን እኔ
ማስረጃህን ስትይዝ እንቀጥላለን። ከኔ ጋር በዛ መልኩ ነው የምንቀጥለው።
እሺ እኔ አሁን ያ ስጋ ያልተፈጠረ ብሎ እንደሚገልጸው ቅዱስ ቄርሎስ ይህንን በማስረጃ ማሳየት እችላለሁ።
ማስረጃ ሳትይዝ ምንም ነገር
ከቻልክ ከፍተህ ማሳየትና ብታስተምረኝና መልስ ብትሰጠኝ እና ምኑ ጋር እንደተሳሳትኩ ብታስረዳኝ ደስ ይለኛል።
ምን ስጋ ስጋ ያልተፈጠረ ነው።
ያልተፈጠረ ስለሚለው ያንን ስጋ የተዋህደውን ስጋ
ስጋ ያልተፈጠረ ነው።
ሳሚ ሳሚ
ተፈጠረ ነው ከቃል ገንዘብ። ቆይ አንዴ ጣልቃ አትግባ። አንዴ ችግር የለውም። ቆይ እኔ ችግር የለውም። እኔ እና እሱ እያወራን ነው።
መረጃ እንዳታመጣ የከለከለ እኮ የለም ማለቴ ባታደክም ሰው ብዬ ነው።
ጣልቃ አትግቡ።
መረጃ እንዳታመጣ የከለከለ የለም። መረጃውን ስታመጣ ብትቀጥል ይሻላል ብዬ ነው።
እየሰጠሁት እኮ ነው። ይቅርታ ጥያቄ ያው ሃይማኖተ አበው ምዕራፍ 124 ቁጥር 21 ላይ ያ ገንዘቡ ያደረገው ስጋ ወይም ደግሞ ስጋ ለእግዚአብሔር ገንዘቡ ስለሆነ ወይም በሆነ ጊዜ ብሎ ይገልጸዋል። ያ ስጋው ያልተፈጠረ የማይታይ የማይዳሰስ ይሆን ዘንድ ቃል ከስጋ አልተለየም ብሎ በግልጽ ያስቀምጧል። So አሁን እኔ እዛ ያንን መሰረት አድርጌ ኢየሱስ ክርስቶስ ከተዋህዶ በኋላ ማነው ስጋው?
ተለውጦ ነው ተለውጦ ነው ሳሚ ሳሚ
አቤት አልተለወጠም። ባህሪ አይደለም።
በቃ በቃ ቶ ቶ ቶ በቃ ሳሚ ሳሚ በቃ ቶ ከሌሎች ጋር ቀጥል አንተ ከሌሎች ጋር ቀጥል።
በነገራችን ላይ ፍጡር የሚለው ባህሪ አይደለም። እየነገርኩህ ያለሁት
በነገራችን ላይ ለሳሚ ትንሽ ነገር ልበለውና ቅድም የጠየቀው ጥያቄ ላይ ቅዱስ ዮሐንስ አፈወርቅ በድርሳኑ ምን ይላል? አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለውን ያነሳና አንተ ልጄ ነህ መባልን መለኮት በስጋ ቃል መለኮት ገንዘብ ገንዘቡ አደረገ። ዛሬ ወለድኩ መባልን ደግሞ መለኮት በስጋ ገንዘብ ዛሬ ወለድኩ ተብሎ ተጠራ ይላል። አድምጠኛል። አንተ ልጄ ነህ እኔ ዛሬ ወለድኩ ነው የሚለው። አንተ ልጄ ነህ መባልን ስጋ በመለኮት ገንዘቡ ገንዘቡ አደረገ። ዛሬ ወለድኩ መባሉን ደግሞ መለኮት በስጋ ገንዘቡ ገንዘቡ አደረገ ይላል። እዚህ ጋር ላይ አስበዋል። የሆነ ዘመን የማይቆጠርለት ዘመን ተቆጠረለት ብለን እንናገር የለ? ፍጡር ማለትም እኮ ያ ነው። ካለመኖር ወደ መኖር የመጣ የሆነ ጊዜ ጅማሬ ያለው ያ ፍጡር ነው። ስለዚህ የኢየሱስ ክርስቶስ ስጋ ጅማሬ ያለው ካለመኖር ወደ መኖር የመጣ ስለሆነ መለኮት ያንን ገንዘብ የስጋን ገንዘብ ገንዘብ ስላደረገ በስጋው ፍጡር ተብሎ ይነገርለታል ማለት ነው። ከዚህ አንጻር የሚነገር ነው። ፍጡር ሲባል በነገራችን ላይ አብዛኛው ሰው የሚደናገረው ሩቅ ብእሲ ወይም ደግሞ ይሄ መለኮት ያልተዋሃደው እንደማለት አድርገው እየተረዱት ስለሆነ ነው የተቸገረው እንጂ አንዱ የአንዱን ገንዘብ አድርጎ ያለመጣፋፋት ስጋን ፈጣሪነትን ገንዘብ አድርጓል።
እኔ እንደዛ እኔ እንደዛ አንተ እንደምትረዳው የመረዳት ግዴታ የለብኝም። ምክንያቱም ቤተ ክርስቲያን ምላሽ እስከምሰጥ ድረስ የሆነ እዛ ነገር አንግባ እንቋጮ። እሺ፣ ማስረጃ ስጠቅስና ሳስቀርብ ደግሞ ያ በዛ መንገድ መረዳት ካልተቻለ ትንሽ አስቸጋሪ ነው።
አረው
እኔ ተቀበል አላልኩም እንዴ።
አስገቡን።
የአማኝ ራሱ መሆን እኮ መብት አለ። በነገራችን ስለ መብት ካወራን የአማኝ መሆንም መብት አለ።
ተው አስገቡን፣ ተው። Guest ላይ ለመግባት መከራ በልተን የገባ ነው። ሚኪ አለ ቻራላችሁ የሰላም ብያለሁ። ከላይም ከታችም ያላችሁ ሁላችሁ።
አለን አለን አለን።
ሚኪ አንዴ ቆይ፣ ጳላዲዮስ ሚኪ።
አቤት።
ምንድን ነው እንደዚህ ኦርቶዶክሳዊን ሆነን ህገወጥ ነው?
አንዴ ቆይ፣ ቤተ ማርያም አንዴ ቆይ፣ ይቅርታና ጳላዲዮስ መሀል ላይ ልግባና ሚኪ ያለ
ወየ ወየ ጋድ ያለው።
ማታ ምን ነበር ያወራነው? ይሄ ነገር በስርዓት ከአባቶች መልስ እስኪመጣ ድረስ በዚህ ርዕስ አንግባ ተባብለን ተስማምተን አልነበር?
አልገባንም። ርዕሱን የተነሳው
ወይ ሚኪ ርዕሱን ቀይረው፣ ካልሆነ ርዕሱን ቀይረው። ልጆችን ግራ የሚያጋባ ርዕስ ለምን topic ትመርጣለህ? በቃ
የመንፍቅና አካሄድ ነው።
አይ፣ እኔ ያነሳሁት ርዕስ ሀሳባቸውን ለመግለጽ ሲፈልጉ ሀሳባቸውን አልገደልኳቸውም። ሀሳባቸውን ምክንያት ኦርቶዶክሳውያን ናቸው፣ የተዋሕዶ ልጆች ናቸው።
የሚሰሙ ሰዎችን ግራ ያጋባል ሚኪ። አሁን እኮ እኔ ችግር የለብኝም። እኔ ቤተክርስቲያን ትምህርት understand አደርጋለሁ። እስቲ ቤተ ማርያም አንዴ mute አድርገው። እኔ እያልኩ ያለሁት ሚኪ ማታ የሚያወራ ነው ይሄ ነገር already በማስረጃ ደረጃም ሊቃውንትንም ይኸው ጳላዲዮስ እኮ አንድ group ላይ ነው ቴሌግራም ላይ ያለ ነው አይደል? የሚዘጋጅ ነገር ይዘጋጅና ተብሎ ግልጽ ያለ ነገር የቃላት ልዩነት ነው። ያንን የቃል ልዩነት ግን ይባላል አይባልም የሚለውን final የሆነ የሊቃውንትን መልስ እስክናገኝ ድረስ ከዚህ ጋር በተገናኘ ርዕስ አይነሳ። እኔ ችግር የለብኝም። እኔ ቤተክርስቲያን ትምህርት በደንብ understand አደርጋለሁ።
ጋዲሳ ጋዲሳ አሁን የምትናገረውን ነገር በአንድ ነገር አይ ሀሳብህን
አንዴ ቆይ ሀሳቤ ልጨርስ።
አረ ይበቃል።
ለማስተካከል ሁላችንም ሄደን ሊቃውንት እግር እንማር።
ብፁዕ
ሁላችንም ሄደን ሊቃውንት እግር ስር እንማር። ከነሱ የሚመጣ አዲስ ነገር የለም። ሄደን እንማር ሁላችንም። ወደዚህ የሚመጣ ወደ ቲክቶክ መንደር የሚመጣ የሊቃውንት ቃል የለም።
የገባሁበትን ዓላማ አንዴ
ስለዚህ ሄደን እንድንማር ይነገር።
ብፁዕ አምላክ
ጋዲሳዬ ወንድሜ ይህን ቢደረግ ይሻላል።
መልካም እንማር መልካም። ባትሪ የለኝም እና የገባሁትም በጣም ብዙ ሰዓት ቆይቻለሁ guest ላይ ለመግባት ማለት ነው። So የምታዳምጡኝ ከሆነ አድምጡኝ፣ ከላይም ያላችሁ ከታችም ያላችሁ በጣም clear ያዳምጡኝ፣ ጆሮአችሁን አሰሩት ሁላችሁም ከታች በተለይ ያላችሁ ሰዎች ማለት ነው። አንድ ጋዲም አጠገቤ ያለ ያው already ስገባም አይታችሁኛል። በውስጥ ለስንት ቀን ያወራ ነው ጋዲ ተነጋግረን ነበረ። አንድም ሰው live አይግባበት፣ live ላይ በተነሳ ጉዳይ ልክ ድንገት ቢነሳ እንኳን አስቁሙ ተብሏል። ሚኪም ስለነበር I think ደግሜ መንገር ካለብኝ ለሚኪ እነግራለሁ። ትላንት ወዲያና ከትላንት እንደዚህ ከ2 ቀን በፊትም እንደዚሁ ሌላም ቦታ ተደግሞ እንደነበር ሰምቻለሁ። I think ይሄ መደረግ የለበትም። በደንብ አድምጡኝ፣ መደረግ የለበትም። ምክንያቱም አብረን የወሰን ነው live ተከፍቶ በደንብ አውርተንበታል። So እንዲህ አይነት topic ሲነሳ አታንሱ። እማናነሳው መልስ ስለሌለ ነው አይደለም። በዚህኛውም ወገን በዛኛውም ወገን መጽሐፍ ሊጠቅስ ይችላል። By the way ምናልባት ድንገት የሚመጣ ሰው ማስረጃ ላይኖረው ይችላል። I think በዛኛው መንገድ ላይኖረው ይችላል። ሊጠቅስም ይችላል። ይጠቀሳልም። ከዚህም ከዚህም ሊጠቀስ ይችላል። በደንብ አድምጡኝ። ከሁለቱም ማስረጃ ሰው ላመቶ ሊጠቅስ ይችላል። ግን እንዴት ነው የሚታየው? ከቃላት አንጻር ነው፣ ከአውድ አንጻር ነው። እሱን ሊቃውንት ይዩት ተባለን። Okay ተስማማን። ሊቃውንት ከማየታቸው በፊት ደግሞ ጽሁፍ ይዘጋጅ ተባለ። እሱንም ምናልባት እዚህ መናገር ካለብኝ አላውቅም። እዚህ live ላይ የመጣን ባናወራ፣ በዚህኛውም ወገን በዛኛውም ወገን ያላችሁ ሰዎች ማለት ነው። Please በደንብ አድምጡኝ፣ ባናወራ። ምክንያቱም ጽሁፍ ጽሁፍ ጻፉ ተብሎ አንድ ሰው የጻፈ የለም። እዚህ አላወራም፣ ግን ተዉት ይቅር። So እዛ ላይ ብንበረታ ደስ ይለኛል። ሊቃውንቱ ጋር አይተውት ተመርምሮ እስከሚወጣ ድረስ እንጠብቅ።
እኛም በተለይ እዚህ live ላይ የመጣን ሰዎች፣ የምንናገር ሰዎች፣ ከዚህም ከዛም ወገን ያላችሁ ሰዎች please please hold on፣ ያዝ አድርጉት። ከዛ የሆነ ቀን ይመጣበታል። ብዙ topic አለ የሚወራል አይደል እንዴ? አላቅምንም ማንገደለው። በነገራችን ላይ የማታውቁ ከሆነ አናቅም፣ መጥቀስ የማትችሉ ከሆነ አንጠቅስም። Stop it በቃ። እና ሚኪ ሌላ topic አድርገውና ቀጥል። እንዲህ አይነት ሀሳብ የሚያመጣ ሰው ካለ hold on ብለህ አስቁመው። ምክንያቱም ማንም authority የለም። መምህር ነኝ የሚል ካለ ምናልባት ይውጣ። Theologian ሲያወሩበት መምህራን ናቸው አይደለ? ከ15 ቀን በፊት እንደዚህ እርስ በራስ ሲጨቃጨቁ የነበሩት፣ so ከኛ ከፍ ያለ፣ ከ normal ከፍ ያለ በ theologian ደረጃ ይታይ ተብሎ ነው ሄደው። So እናንተ ማን ናችሁና ነው ምናልባት ገብቶ የሚመጣ ሰው የሚከራከሩ? ማስረጃ አለኝ ያኛውም ያኛውም የሚናገረው theologian ያዩት የተባለውን ጉዳይ፣ ሊቃውንት ይመርምሩት የተባለውን ጉዳይ እንደ authority ራሳችሁን ቆጥራችሁ ባገቡ because በውስጥ እናውራ ሲባል ብዙ ስለተቀረመ እናውራ፣ እንወያይበት፣ እንጨርስ። Live ሲከፈት የማይመጣ ሰው እዚህ እየመጣ ባያውራ ይሄን ለማለት ነው ያክል። እና ባትሪ ባልጨርስ already እንትን እያልኩ ስለሆነ ሚኪ አድምጠኛል አይደለ?
አይ አንዳንድ ንግግሮች መስተካከል አለባቸው። በነገራችን ላይ ምንድነው ጵላዲዮስ እያመሰግናለሁ፣ እግዚአብሔር ያክብርህ። ያው ጋዲ ስትገባ ምናልባት ከምን ተነስተን እዚህ ቦታ ላይ እንደደረሰን ካለማወቅህ ወይም ማታ ከመነጋገራችን የተነሳ ዝም ብለህ ተናገርከው እንጂ ርዕሴም አይደለም፣ አላወራሁትኝምም አላነሳሁትኝምም። ርዕሴ የነበረው ሌላ ነው። ነገር ግን ኢዮባም ሲመጣ ሀሳብ ሲሰጥ አይተውም ብዬ ማስቆም ስላልፈለግኩኝ፣ ሌሎችም ሲናገሩት ተውት ብዬ ማስቆም ስላልፈለግኩኝ ምንም ችግር የለውም። የተናገሩት positively ስለተናገሩት ያንን ነው accept ያደረግኳቸው። So በዛ ልክ ነው ማሰብ የሚገባን፣ ማየት የሚገባን። በነገራችን ላይ እኔ ቤት ብቻ አይደለም፣ ሌላም ቤት እኮ ሌሎቹ ገብተዋል። ለምን እነሱን አትናገሯቸውም? እኔ በጣም ይገርመኛል አንዳንድ ጊዜ። ቆይ አይ ጋዲ፣ ቆይ ቆይ ጋዲዬ ጋዲዬ፣ አሁን ዛሬ ለጫን ነው የምንናገረው። በጣም አሁን እያዘንኩኝ ልመጣ ነው በብዙዎቻችሁ። ሌላም ቤት ለዛውም ፕሮቴስታንቶች ቤት ተገብቶ የእኛ ልጆችም ገብተው ሲናገሩ እየሰማሁ ነው፣ እያየሁኝ ነው። እኔ እንኳን አጀንዳዬም አልነበረም ዛሬ የከፈትኩትኝ። ለምን አልትናገሯቸውም? አሁን ዘመቻው target ኡ አንድ ሰው ላይ ብቻ፣ ሁለት ሰው ላይ፣ ሶስት ሰዎች ላይ ብቻ ማድረግ ለምን አስፈለገ? ይሄ በጣም የሚያጠያይቅ ጉዳይ ሊሆን ይችላል። በነገራችን ላይ እኛ ዝም ብለን ያፍነን የያዝነው ነገር ዝም ብለን ቁጭ ብለን ጸጥ ብለን ስለያዝን እንጂ በእውነት ለመናገር በዚህ ልክ እንትን ባንል ደስ ይለኛል። ጋድዬ ጥንቃቄ
አንዴ ሀሳብ ልስጥ ሚኪ።
ችግር የለውም።
አንተ ስትናገር ማታ ተነጋግረን አልነበረ ስትል
ጰላዲዮስ ጰላዲዮስ ቆይ አንዴ አዎ ከሚኪ ጋር አይ ችግር የለውም እኮ።
አዎ፣ ሌላ ሰው የሚያስበው አይ ሳንደማመጥ መጥተን እያወራን ነው የሚመስለው እና ትንሽ
ጰላዲዮስ አንዴ mute ጰላዲዮስ አንዴ ቆይ mute አድርገውና ችግር የለውም ከሚኪ ጋር ገብቶኛል ሚኪ። እኔ ከምን አንጻር እንደዛ እንዳልኩ ልንገርህ። ከምን አንጻር ማታ ያወራ ነው ያልኩ ከምን አንጻር እንደሆነ ልንገርህ። አሁን አንዳንድ ሰዎች ፕሮቴስታንት ቤት እንደዚህ አይነት ርዕስ ሲከፈት ሰዎች ይገባሉ። አዎ የሚገቡ ሰዎች አሉ፣ ምንም ጥያቄ የለውም። ግን ምንድን ነው ባለፈው አሁን ለምሳሌ ማታ አውርተን ነበር ስለ ኢየሱስ ክርስቶስ ማን ነው የሚለው ጥያቄ ሲነሳ ዞሮ ዞሮ ከባህሪ ጋር ከኢየሱስ ክርስቶስ ባህሪ ጋር የተገናኘ ስለሆነ topic ኡ ይጋብዛል ለእንደዚህ አይነት ነገር። አሁን አንዳንድ የኛ ልጆች አሉ ቤታቸውን እዚህ ርዕስ ላይ የሚከፍቱ ላልከው ነገር አዎ የሚከፍቱ አሉ። እነዛ ሰዎች ግን ሚኪ ባለፈው እኛ ስንሰበሰብ እዛ group ውስጥ አልነበሩ። እዛ group ውስጥ እንደዚህ አይነት መልስ እስኪገኝባቸው ድረስ በእንደዚህ አይነት topic ግልጽ ያለ ነገር እስኪመጣ ድረስ አይገባ የተባለበት ተብሎ የተወሰነበት እዛ group ውስጥ አልነበሩም። እኔም አንተም ግን አለ። ለምሳሌ እኔ ቤቴን በእንደዚህ አይነት topic
ያለነው ሰዎች ጋድዬ ያለነው ሰዎች ራሱ እኔ group ውስጥ በእርግጥ የለሁበትም። ያኛው ቴሌግራም group ኡን I don't አላውቀውም፣ ግን ትላንት ማታም ከተነጋገርን በኋላ የኛ ልጆች አሁንም ያወራነው እኮ እኛው ነን ሁላችን፣ እዮባም አለ ያለው እንትና ቤትም ተሙ ቤትም ሲወራ ነበረ። ኦርቶዶክሳውያን የኛ ልጆች እኔ ስም መጥቀስ ስለማልወድ ነው በህይወቴ እና አለ ግን ሁሉም አውርቶታል፣ ያወራዋል፣ ባገኘው አጋጣሚ ይናገረዋል። ይህን በመናገሩ ደግሞ ለምን ትናገራላችሁ? ይሄ እኮ ትክክል አይደለም ብዬ ማንንም መውቀስ ስለማልፈልግ so እንደዛ ነው ማሰብ ያለብን። ጋዲ እኔ ጋር ስትመጣ ኢየሱስ ክርስቶስ ማን ነው? ስለ ክርስቶስ ማንነት አንነጋገር ማለት ፈጽሞ አይቻልም። እኔ እንደውም ያነሳሁት የተናገርኩት ልክ ስገባ ምንድን ነው ያልኩት? ኢየሱስ ክርስቶስ ብቻውን ያድናል የሚል ትምህርት መሰረታዊ መጽሐፍ ቅዱሳዊ ማስረጃ ያለው ትምህርት ነው ወይ ብዬ ነው የጀመርኩት። ይሄን ሀሳብ ነው የተነሳ የተነጋገርነው። So እንደውም ብዙ የተወሰነ ነገር ሲናገር መጨረሻ ላይ ኢዮባም ገብቶ ሀሳብ ነው የሰጠው፣ ግን ረዘመ። So ሌላ ምንም እንደው የተፈጠረ አንዳች ልዩነት የለም። በጣም በመከባበር የተወሰነ አንዳንድ ጊዜ ከንግግራችን ከአነጋገራችን የተነሳ የሆነ እንትናችን ደስ የማይል የሚመስል ነገር አለው እንጂ በፍጹም ሌላ ነገር የለም። አሁን እና አንተም ገብተህ ስትናገር ለሌላ ሰው image የሚፈጥረው ምንድን ነው? እኔ ሆነ ብዬ ከፍቼ እንደው በቃ ሌላ አይነት ሀሳብ ኖሮ ምናምን ያስመስለዋል። እና አንዳንድ ጊዜ ገብተን ስንናገርም request ልከን ገብተን ስንናገርም ትንሽ think ብናደርግ የሚል ሀሳብ
Topic ኡን ሚኪ ምን መሰለህ፣ በቃ እኔ እጨርሳለሁ፣ ይሄን ተናግሬ እጨርሳለሁ። በዛ ርዕስ ከሆነ የገባችሁት መጀመሪያ ሚኪ እዚህ ጋር የምጽፈውንም topic ብታስተካክለው ገብቶሃል አይደል? አሁንም still ይጋብዛል። አሁን የሚሰሙ audience ኦቻችንን እኮ ነው፣ ዞሮ ዞሮ ምንድነው የሚሰሙ ሰዎችን ነው እንጂ አሁን እኮ በዚህ ደረጃ ከዚህ በፊትም እንደተባለው ውላጤን የሚያምን የለም፣ ስጋ ወደ አምላክነት እዛ ነገር ውስጥ አልገባም። በእርግጥ ውላጤንም የሚያምን ሰው የለም ሲጀመር፣ እንዳልኩ ነው የቃላት ጉዳይ ነው። ነገር ግን እዚህ ጋር at least topic ኡንም ስጽፍ አሁን ኢየሱስ ክርስቶስ ማን ነው ሲባል ስለ ኢየሱስ ክርስቶስ አይወራ ሳይሆን አሁን እንዳልከው ብቻውን ያድናል ከሆነ የመጀመሪያው topic ወይ topic ኡን ሚኪ እንደዛ ግልጽ አድርገህ ለሚሰሙ ሰዎች ነው። እኔ አሁን personally ችግር የለብኝም እና maybe አንተም እንደዚህ አይነት ስሜት ተሰምቶ ከሆነ እኔ ስገባ maybe አንተ ላይ የሆነ image የፈጠርኩ ምስል ከሆነ ይቅርታ፣ እኔ እንደዚህ አይነት intention ም እንደሌለኝ ታውቃለህ በደንብ። ግን እንዳልኩ ነው እኔ ሰሚውን ያማከለ ነገር
ያው
ቆይ ቆይ ቆይ፣ አንተ አንድ ነገር እንዳትል። ቆይ እኔ ከይቅርታ ጋር እኔ መሀል ላይ ልግባማ ሚኪዬ። በነገራችን ላይ በኢየሱስ ክርስቶስ ላይ የሚነሳ ማንኛውም ጥያቄ እኮ ቤተክርስቲያን መልስ አላት። ይሄ በይደር ይቀመጥ፣ ይህን ነገር እንዳይነካ እንዲህ እንዳይሆን የሚባል ትምህርት እኮ የላትም እሷ። ማለት ጥርት ያለ ትምህርት አላት በክርስቶስ ማንነት ላይ፣ በክርስቶስ አስተምሮት ላይ፣ በክርስቶስ ባህሪ ላይ ያላት በቃ ድንቅ የሆነ፣ ይቅርታ ጵላዲስ አንድ ጊዜ mute ታደርግልኝ እያስተጋባብኝ ስለሆነ።
ልወርድ ነው፣ ባትሪ ሊዘጋ ስለሆነ አንዴ ከመውረዴ በፊት ተናግሬ
ስለዚህ በቃ ከወረደብህ mute አድርገውና አንድ ጊዜ mute፣ እሺ mute አድርገውና ቆየኝ ነው የምልህ። በቃ አንድ ጊዜ የምትሰማኝ ከሆነ ስለዚህ ሚኪ
አረ please አንዴ ላውራበት፣ እኛ ጀምረናል፣ ልጨርስ።
አይ ጳላዲዮስ አቋርጠህማ አይደለም እኮ እያወራ ነው።
አንተ አማርኛ ስማኝ እንጂ።
አስጨርሰውና ታወራለህ።
ቀስ በል አልኩህ አይደል?
ጳላዲዮስ ታዘዘው።
የምትሰማ ከሆነ ስማ።
Okay፣ በጣም sorry ሚኪ።
ጳላዲዮስ አንዴ አዳምጠው አዳምጠው።
ቻው። እሺ።
ስለዚህ በክርስቶስ የባህሪ አምላክነት ዙሪያ ላይ በክርስቶስ የተዋህዶ የከበረ አምላክ ስግው ቃል መሆኑንን ቤተክርስቲያን ጥርት ያለ አስተምሮ አላት። ለምንድነው በይደር ይቀመጥ ይህ ነገር አይነሳ ብለናል መልስ እስኪመጣ ከቤተክርስቲያን ምናምን እያለ ዝም ብለን ሌላ ነገር አጀንዳ የምንፈጥረው ለምንድን ነው? አንዳንድ ጊዜ ግን ሰው ለመናገር ይጋብዛል ዝም ብሎ። እኔ ለምን እንደሆነ ግን አይገባኝም። ቤተክርስቲያን በዚህ አይነት አስተምሮ እኮ ድንቅ የሆነ ትምህርት አላት። ያውም ደግሞ ሁሉ አጨብጭቦ በጠቅላላ አጨብጭቦ አጨብጭቦ ጉድ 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 ድንቅ ነው ድንቅ ነው ብሎ እጁን ባፉ ጭኖ እውነት ነው ትክክል ነው ይበል ይበል ብሎ የሚያመሰግናት እኮ ትምህርት አላት። ለምንድን ነው ይሄ አይነት ርዕስ አይነሳ የሚባለው? ማለት ቤተክርስቲያን እስከዛሬ ድረስ ስትሸውደን እንደኖረች የሚያስመስል ነገር ስለምንድን ነው የምንናገረው? ይሄ እኔ በጣም ይቅርታ አድርጉልኝ፣ በጣም ይቅርታ አድርግልኝ። እኔ ሚኪ ይቅርታ አድርግልኝ። እንደውም ጋዲሳ መውጣት አልነበረበትም። አንዳንድ ጊዜ እንዴት እንደሆነ እንትን እንደምለው ግራ ስለሚገባኝ ማለት ነው። ወይ እኔ ያለሁበት ቦታና እናንተ ያላችሁበት ቦታ የኦርቶዶክስ አስተምሮ ነገረ ድነት የተለያየ ከሆነ ይንገሩኝ። አይ ልዩነት አለው እኛ ጋር እንዲህ አይነት ትምህርቶችን አልተማርንም የሚሉ ከሆነ ደግሞም የለም። አሃቲ ቤተክርስቲያን አንድ ወጥ የሆነ ድንቅ የሆነ ትምህርት ነው ያላት። ለምንድን ነው በተንጠልጠል ይቅር የሚባል? ቤተክርስቲያን የሆነ መልስ አረ በጌታ ተው እንጂ ጎበዝ፣ እንዴት ነው እንትን የምንለውና ሚኪ ርዕሱ ጥሩ ነው። በቃ በዛ ርዕስ መቀጠል ነው። በቃ አለቀ። ኢየሱስ ክርስቶስ ማን ነው ብለን ስንናገር ማንነቱንን የማያውቅ ሰው ከመጣ እንዲያውቀው አድርገን ነግረነው ወጥቶ ይሄዳል። በቃ ሌላ ነገር የለውም እኮ። ቤተክርስቲያን ያቃበለችንን እኮ ነው እኛ ምንተፋ አውጥተን እኮ ምንናገር እኮ ያቃበለችንን ነው። የተብራራውን የተመሰጠረውን በቃ ድንቅ የሆነውን ትምህርት ነው እኮ ምንናገር። መጽሐፍ ገልጠን ነው እያነበብን እኮ ምንናገር። ከራሳችን የሆነ ከአንደበታችን የሆነ ቃል አናወጣም እኛ። ስለዚህ በክርስቶስ የባህሪ አምላክነት፣ በክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ክርስቶስ ስግው ቃል ከተዋህዶ በኋላ የክርስቶስ አካል ፍጡር እንደማይባል ይህንን በደንብ አድርገን እኛ ማስረዳት እንችላለን። እኛ ብቻ አይደለም ቤተክርስቲያን፣ ማንንም ሊቃውንት መጠየቅ ያስፈልጋል። ግን ይሄ ቤተክርስቲያን መልስ እንዳልተሰጨችበት አድርጎ ሲያበቃ ይህን ርዕስ ግን ብትቀይረው ምናምን ነገር እባክህ ክላ ወደ ስለዚህ አሪፍ ርዕስ ነው። በጣም ድንቅ ርዕስ ነው።
እሺ እንቀጥለው።
በዚህ ርዕስ ላይ እንትን የሚል ካለ እኛም ቁጭ ብለን እንማራለን።
ወንድሜ እርሱ ሰላማችን ጥያቄ ልጠይቅህ፣ እንቀጥለው እንዲረዳ እኔ ይሄ መቋረጡን እንዳልከው ነው። ከተዋህዶ በፊት
ብፁዕ አምላኬ
ወየ ሚክዬ ግን የኔ ዝናብ አለ። ድምጼ የማይረብሽ ከሆነ ላውራ፣ ካልሆነ ዝም ልበል።
በጣም ይረብሻል ድምፅህ።
ኃይለኛ ዝናብ አለ እኔ ጋር። አዎ ይለፈኝ እኔ በቃ ወደ በኋላ እናንተ ቀጥሉ።
ድምፅህ በጣም ይረብሻል አንተ ጋር ያለው።
አዎ ዝናብ አለ እኔ ጋር።
ሰላም ሚኪዬ፣ ግን እኔ እንደ አንድ ተማሪ ሀሳብ ብሰጥ ማለት ሚኪዬ አሁን የምትወያዩበት ነገር መልካም ሆኖ ሳለ እኛ ታች ያለነውን ተማሪዎችን ግን አሁን ማለት በእውቀት ከእናንተ የምናንሰውን confuse እያደረጋችሁ ነው ማለት የማይገባ ሀሳብ ውስጥ እየገባን ነው እና ቅድም ጋዴ ያነሳው ሀሳብ መልካም ሁኔታ ይህም በምንድን ነው እናንተ ተስማምታችሁ ወይም ደግሞ አንድ ሀሳብ ይዛችሁ ብትመጡ መልካም ነው። እኛም ግራ አንጋባም እና ግራ እየተጋባ ነው። በጣም ነው የተወዛገብነው።
ኦርቶዶክስ ነኝ። ይቅርታ የምትናገረው ነገር ይኸውላችሁ ሚኪዬ፣ እኔ ላስጠንቅቅ ሚኪዬ፣ አንድ ነገር ስሙኝ። ኦርቶዶክስ ነኝ፣ አንድ ነገር ስማኝ። በትህትና ውስጥ ሆናችሁ አሳች የምትሉ በውጭም ደግሞ በትህትና እያሳታችሁ ነው የምትሉ ተጠንቀቁ። ኦርቶዶክስ ነኝ። በውስጥም በትህትና አሳች የምትሉ በውስጭም ደግሞ በትህትና አሳች የምትሉ ተጠንቀቁ። ያዝልኝ፣ ኦርቶዶክስ ነኝ። ይኸውልህ ጋዲሳ ያለው ትክክል ነው፣ እኛም ትክክል ነን። ትክክልነታችን የቤተ ክርስቲያን አስተምሮ መሰረት ስላለን ብቻ ነው። ሌላ ምንም ነገር የለም። የኛ ትክክልነታችን የቤተ ክርስቲያን ልጁ ነን ቁጭ ብለን የተማርነውን ማስተጋባት መቻላችን ብቻ ነው። ማንም ትክክል ነው ማንም ትክክል አይደለም ተባብለን የምንከፋፈልበት ነገር አይደለም። እዚህ ጋር ምን ተከፈተ? እዚህ ጋር ርዕስ ተከፍቷል። ርዕሱ ላይ እንወያያለን። አሁን ምን ርዕሱን ስለከፈታችሁ ግራ እያጋባችሁን ነው። ይሄ የትህትና ንግግር ነው፣ ስድብ ነው። በና እባካችሁ እንጠንቀቅ ለምንናገረው ነገር። በቃ የትህትና ስድቡ ይብቃ። ቅድም እያወራሁኝ ይኸውላችሁ እያወራሁኝ የሆነ ሰው ከስር መጥቶ ስድብ ጻፈ። እረፍ ብፁዕ አምላክ፣ እረፍ ብፁዕ አምላክ ብሎ ጻፈ። ከጻፈ በኋላ ኢዮብን ጠራው። ይኸው ይሄን የመጣው እኔ ለምን አልነግራችሁም? ከስር አንተነህ ሎዛ ተስፋዬ ቆየኝ ሳሚክዬ ቶ ስላየው ነው።
አይ ቆይ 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 ቆይ
ይኸውልህ ከስር አንተነህ ንስሐ ግባ ብፁዕ አምላክ እያለ ይጽፋል።
ቆይ ብዙ
ንስሐ ግቡ፣ ንስሐ ግቡ። በትህትና ሰው አይሰደብም። ተጠንቀቁ።
አንተ ብፁዕ አምላክ አንተ ነገር ተረዳ። ከአንተም ከጋዲም ቤተክርስቲያን ትክክል ናት።
በትህትና ሰው አይነገርም። በቃ እንማማርበት።
አዳምጠኝ ብፁዕ አምላክ፣ ብፁዕ አምላክ አዳምጠኝ። ከአንተም ከጋዲም ከማናቸውም
በቃ እሱን ካመንን እሱ ቆየኝ፣ ኦርቶዶክስ ነኝ፣
ቆይ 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 ብፁዕ አምላክ
ቤተክርስቲያን ትክክል ናት።
ኦርቶዶክስ ነኝ።
አንዴ
እሱ ከገባ ጋዲሳ ትክክል፣ ሚኪስ የተሳሳት፣ ጋዲሳ ጎበዝ፣ ሚኪ የምታስት አይባልም።
ስለዚህ ቤተክርስቲያን እንጠይቃ። እኛ ለምን ግራ ታጋቡናላችሁ?
ይኸውልህ ትህትና እየነገረን ነው ማንነታችንን።
ማንም ያለው የለም፣ ማንም ያለው የለም።
እንደዚህ አናውራ ብለሃል። አሁን ኦርቶዶክስ ነኝ። አሁን ያልከው ቃል የተጠቀምከው ቃል እናንተ የከፈታችሁት ርዕስ እኛን እያሳተ ነው።
አዎ
ማን ጋዲሳ ትክክል ነው።
አዎ
ጋዲሳ መጥቶ እኛ እያሳተን አይደለም። ጋዲሳም ደግሞ
ጋዲሳ ለምንድን ነው ትክክል ነው ያልኩበት ምክንያት? አዳምጠኝ ብፁዕ፣ ጋዲሳ ትክክል ነው ያልኩበት ከሊቃውንት መልስ እንጠብቃለን።
እኛ እያሳትን ስለሆነ ነዋ።
አዳምጠኝ፣ ከሊቃውንት መልስ እንጠብቅ ከቤተክርስቲያን አለ እንጂ የለም።
ኦርቶዶክስ አይደለም የሚባል ነገር የለም፣ የሚባል ነገር የለም። ሂደህ ተማር።
ከአንተና ከሱ ቤተክርስቲያን ትክክል ናት።
ጋዲሳም ቆየኝ፣ ኦርቶዶክስ ነኝ አንዴ፣ እኔም አንተም ጋዲሳም ሁላችንም ሂደን ሊቃውንት እግር ስር እንማር። ከዛ የሚመጣ ነገር የለም። እኛ ሄደን እንማር። ለምን ከአእምሮ በላይ ከችሎታ በላይ ከመረዳታችን በላይ ሆኗል አይደል? ሂደን እንማር። ከነሱ ወደዚህ የሚመጣ ነገር የለም። እባካችሁ ምንናገረውን እንወቅ ነው እያልን ያለ ነው።
እንደዛ ብለህ ብፁዕ አምላክ ለምን እኛን confuse ታደርገናለህ? ማለት የሚጠየቅ መጠየቅ ያለብን ነገር ወይ በውስጥ መጨረስ፣ ካልሆነ ደግሞ ሊቃውንትን መጠየቅ። ቅድም እንዳልኩ ነው። ከአንተም ከእኔም ከማንም በላይ ቤተክርስቲያን ትክክል ናት። ቤተክርስቲያን ደግሞ የእውቀት ችግር የለባትም። ሄደህ መጠየቅ፣ ካልሆነ ደግሞ በውስጥ ማውራት። እኛ ታች ያለነውን ገና ተማሪ የሆንን ሰዎች ለምን confuse ታደርጉናላችሁ? መጨረስ ያለባችሁ ነገር መጨረስ።
እሺ ወንድማችን ኦርቶዶክስ ነኝ
አሁንም ኦርቶዶክስ ነኝ በትህትና እየተናገርከን ነው ሚኪዬ።
ገብቶሃል? ሌላ መልእክት
ኦርቶዶክስ ነኝ በትህትና እየሰደበን ነው።
ብፁዕ አምላክ አንዴ አንዴ፣ ኧረ በእናትህ ብፁዬ፣ በእናትህ እሺ በለኝ አንዴ ቆይ አንዴ ብፁዬ አንዴ ቆይ አንዴ ቆይ ብፁዬ ወንድሜ አንዴ ቆይ አንዴ።
የምትናገረውን እወቅ። ኦርቶዶክስ ነኝ በትህትና አትሳደቡ እያልን ነው እኛ።
ይህ ስድብ አይደለም ብዙዬ፣ በእውነት ይህ ስድብ አይደለም።
ኦርቶዶክስ ነኝ ችግር የለውም ወንድሜ፣
ሚኪ እኔ አከብራችኋለሁ፣ እወዳችኋለሁ። ከእናንተ ብዙ ነገር ተምሬያለሁ።
ምንም ችግር የለም።
ግን ታች ያለነው ሰዎች ብዙ ነገር እየገጠመ ነው።
የኔ
ብዙ ነገር አሁን እዚህ ጋር ስታወሩ አንድ
በትህትና እባክህ ኦርቶዶክስ
ቆይ ቆይ
ለሌላ ነገር
ነኝ አንተ ዝም በል።
ብፁዕ አምላክ አንዴ ቆይ አንዴ
ኦርቶዶክስ ነኝ ዝም በል። ለሚኪ እድሉ ስጠው።
አንተ ራስህ ዝም ብለህ
ዝም በል።
ብፁዕ አምላክ አንዴ ቆይ ብፁዬ አንዴ ቆይ።
ብፁዕ አምላክ።
ኦርቶዶክስ ነኝን እንረዳው ማለት normally በቃ ብፁዬ አንተንም እረዳሃለሁ። ለምን ከምን አንጻር እንደተናገርከው እረዳለሁ፣ understand አደርገዋለሁ። ኦርቶዶክስ ነኝም የተናገረው ለአንተ ብቻ አይደለም ለሁላችንም ነው። ለሁላችንም I think እንደዛ ነው የምረዳው እንጂ ለእኔ ብቻ ነጥሎ እያሳትከኝ ነኝ ቢለኝ ኖሮ፣ ብፁዬ እያሳሳትከኝ ነው ቢልህ ኖሮ of course confuse እያደረጋችሁ ነው፣ ትንሽ እንትን እያልን ነው። ምክንያቱም እኔ ሊቃውንቶችን የተወሰኑ አባቶችን መምህራኖችን ለማናገር ሞክሬ ነበረ። ትናንትና ዛሬ ጠዋትም ያናገርኳቸው ነበሩና በቃ ይሄ የነገረ ስጋዊ ጉዳይ እንዲህ በቀላሉ የሚነገር ወይንም በቀላሉ የምንረዳው አይደለም። መለኮት እኮ ክርስቶስ እኮ እኛ ክርስቶስን ስለማንሆን መሆንም ስለማንችል ሰው ስለሆንን እንደ ሰውኛ ባህሪ ነው የምናስበው። ስለዚህ ብትችሉ በቃ በአንድ ቦታ ላይ ጸንታችሁ ቁሙ። በቃ በእምነታችሁ ጸንታችሁ ቁሙ፣ ጸንታችሁ ቁሙ፣ ጽኑ በዛ ቦታ ላይ። ምክንያቱም ይሄ ገና ለሚጀምሩ ገና ስለ ክርስትናቸው ለማያውቁ ነገር ሰዎች የነገረ ስጋዊ ጉዳይ አይምሯቸውን ይረብሻል፣ confuse ያደርጋቸዋል።
ስለዚህ ይሄ በሊቃውንት ደረጃ ሊነጋገሩት በጣም እውቀቱ ጥልቅ እውቀት ባላቸው ሰዎች ደረጃ ሊመካከሩበት የሚገባ፣ ሊነጋገሩበት፣ ሊማማሩበት የሚገባ፣ ስለ እምነት በደንብ በጠንቅቀ ካወቅክ በኋላ የምትረዳው ነገር እንጂ normally ገና ለሚጀምር፣ ገና ምንም ለማያውቅ፣ በአይምሮ ሕፃን ለሆኑ ሰዎች በጣም ከባድ ነው የሚል ሀሳብም ጭምር ሰጥተዋልና ያንን መሰረት አድርገ ቅድም መጀመሪያ ስጀምር ጀምሬ የነገርኳችሁ ነገር ነው እና ኦርቶዶክስ ነኝን በዚህ ነው የምረዳው። ብፁዬ ምናልባት ይገባኛል፣ ይሄ እገሌ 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 የሚሉ ሰዎች እየተመለከትክ ስለሆነ ለዛ ነው understand አደርግሃለሁ። ምንም ችግር የለም። የቤተክርስቲያናችን መምህር ድል በድል እንደተናገሩት የቤተክርስቲያናችን አስተምህሮ ይጠራል። ቤተክርስቲያናችን መልስ አላት። ስለዚህ ይሄ የፍጡር ነው ፍጡር አይደለም የሚለው ጉዳይ issue አድርገን ብዙ መነጋገር የሚገባን ጉዳይ አይደለም ብዬ አስባለሁ፣ አምናለሁ።
ሚኪ እድል ይሰጠን፣ ከገባን እኛ የምናውራ።
እሺ፣ ምላሴ ላይ ቆምሽብኝ ዛሬ ደግሞ።
አዎ ያው ዲያቆን ዘማርያም፣ መምህር ድልበድልም ሁሉም መምህራን ይስጥልን።
ማርያም አይደለም እኔ ነኝ።
እናንተ
ጸድዬ ኬኩን ነኝ፣ ኬኩን ነኝ፣ ዘማርያም አይደለም።
አዎ ዘማርያም አይደሉም። Okay sorry።
ኬኩን ነኝ፣ ኬኩን ነኝ፣ ዘማርያም አይደለም። የዘማርያም ልጅ ነኝ። የዘማርያም ልጅ ነኝ።
ከዚህ በፊት ዲያቆን ዘማርያም ምን ብለዋል መሰለክ? ቲክቶክ ላይ ያለን መምህራን እውቀታችን አናሳ መሆኑን የሚያሳይ ነው ብለዋል እና በዛ እስማማለሁ። በቃ ግን እኔ አሁን ትላንት መምህር ድልበድል በደንብ አድርገው አስተምረውኝ ደስ ብሎኝ እንዳለ ዛሬ ደግሞ ከሌላ ሰው ሌላ ነገር ስሰማ አዎ confused የሚያደርግ በሽታን ይፈጥራል። ግን ተሸፋፍኖ መቅረት የለበትም። ሊቃውንት ሊቃውንት ተብሎ ተሸፋፍኖ ስንት ወሩ ነው? እኛ ይሄ መልስ ሳይመለስልን ብዙ ወሩ እንደ አዲስ መነሳቱ ጥሩ ነው። በደንብ ተደርጎ ሊቃውንት ግን ማን ናቸው? እስኪ ቲክቶክ ላይ እንግዲህ ሊቃውንቶች እኛ ቲክቶክ ላይ ነው ያለነው፣ ምድር ላይ ማግኘት አንችልም እና
ያደጋችሁ ይቅርና እኔ እንኳን እነ መምህር ዘማርያም በደንብ ነው ያስተማሩኝ ነገረ ስጋዊና ምንም እኔ እንጃ። እኔ አሁን በጣም ማለት ነው በቃ ቤተክርስቲያን እንደሌላት ትምህርቱ በቃ የሆነ ግራ የሚያጋባ ነገር እንደሆነ ተደርጎ ምናምን ሲወራ በጣም ነው ማለት ነው። እና እኛ እንኳን ተምረናል አውቀናል። እኛ እንኳን ማለት ነው በዚህ በአጭር ጊዜ ውስጥ ቤተክርስቲያን እያስተማረችን ነው ያለችው። ዛሬም ድረስም እየተማርን ነው ያለነው እና እንደው ቤተክርስቲያን እንደሌላት ትምህርት እንደሌላት አድርገን ባናወራ፣ እነ ድል በድል ባሉበት ቦታ፣ እነ ብፁዕ አምላክ ባሉበት ቦታ፣ እናንተ ባላችሁበት ቦታ ብዙ መናገር አያስፈልግም። እግዚአብሔር አምላክ ማስተዋሉን ይስጠን ማለት ነው የምፈልገው። ይቆየኝ።
እሺ ኬኩነት አመሰግናለሁ። ዲያቆንዬ፣ ዲያቆን አዴ ዘሚካኤል።
ሚኪ ወንድሜ እንዴት አለህ?
እግዚአብሔር ይመስገን።
ድል በድል ብፁዕ አምላክ ሁላችሁንም ሰላም እያለሁ ኬኩን።
እግዚአብሔር ይመስገን። እንዴት ነህ ዲያቆን? እንዴት ሰነበትክ?
እግዚአብሔር ይመስገን።
እንዴት
እግዚአብሔር የተመሰገነ ይሁን። የተነሳው ጉዳይ በእውነት እዚህ ሊቃውንት ባሉበት መጻሕፍት ባሉበት ሀገር ምንም እኛን እስከዚህ ያክል የሚነጋገር አይመስለኝም። አንድ የሚያደርገን ነገር አለ። እሱም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት መጻሕፍት የሚነግሩን አንድ እውነት አለ። እሱ ያስማማናል። ቤተክርስቲያናችን ከዚህም የበለጠ ነገር ካለ ሲኖዶስ የሚወስነው ነገር አለ። ይሄ አንድ ያደርገናል። ከዚህ ውጭ ሚዲያ ላይ የሚያለያየን ምንም ነገር በተለይ በ dogmatic issue ላይ በዶግማ ትምህርት ላይ የሚያለያየን አንድም ነገር አይኖርም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ስለሆንን የሚያለያየን ነገር አይኖርም። ይህንን ደግሞ የዚህ ነገረ ስጋዌ ላይ እውቀት ያላቸው መምህራንን ጋብዞ በተለይ ውጭ ዓለም የሚገኙ ወንድሞቻችን መማር ይችላሉ። ሀገር ውስጥ ያሉም ደግሞ ቁጭ ብሎ ከሊቃውንቱ ስር መማር ይችላሉ። ነገር ግን dogmatic issue በጣም sensitive issue ስለሆነ ነገረ ክርስቶስ ምንም የማንደራደረው ጉዳይ ስለሆነ በዚህ ጉዳይ ላይ ደግሞ ልዩነትም ሲጀመርም አይኖርም፣ በፍጹምም ሊኖርም አይችልም። እንደውም አለ ተብሎ እንደውም ምናልባት እንደው በሀሳብ ደረጃ የሚታይም መስሎ ከታየን ሊቃውንት አሉ። ሊቃውንቶችን መጻሕፍትን ማገላበጥ ነው። ከዚህ ውጭ ግን እገሌ እገሌ ላይ እገሌ ላይ ብለን እንትን የምንወስነው ጉዳይ ስለሌለ ሁላችንም የተማርነው ነው እንግዲህ ቤተክርስቲያን ያስተማረችንን ነው። ትንሽም ብትሆን እሷን ነው አውጥተን እየጮህን ያለ ነው። በሱ ላይ ደግሞ ልዩነት የሚመስል ከታየ ደግሞ ሊቃውንት ዘንድ ቀረብ ብሎ ልዩነቶችን ማጥበብ እንጂ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በነገረ ክርስቶስ ላይ ልዩነት የለንም ብዬ ነው። የለንም፣ በፍጹም ሊኖርም አይችልም። በቃ መጻሕፍትም የሚነግሩን አንድ እውነት ነው። እሱም ነገረ ክርስቶስ ላይ ያለን እውነት አንድ ስለሆነ ማለት ነው። ይህንን ልል ነው ወንድሜ ሚኪ፣ እግዚአብሔር ይስጥልኝ።
እኔ ያው ሚኪ እኔ ልውረድ ስራ ላይ ስለሆንኩኝ ነው። ብዙዬ ካስቀየምኩ ይቅርታ። ከእናንተ ብዙ መማር ስላለብን ነው። ገብቷል። እኛ ገና ተማሪዎች ነን። ብዙ ነገር እያወቅን ነው። ከብዙ ገደል አምልጠናል። ከብዙ ነገር ሸሽተናል እና ይህን ነገር ደግሞ በእናንተ መካከል ስናየው ትንሽ ቅር ስለሚለን ነው። ታችም ያለን እንወዛገባለን። ቅድም እንዳለው ሚኪዬ ገና አእምሯችን ገና አልበሰለም፣ እንደናንተ አይደለም እና የምትመግቡንን ነገር ወይም ደግሞ የምትሰጡንን ነገር ብትችሉ እርስ በርስ አውርታችሁ አንድ ሀሳብ ይዛችሁ ብትመጡ፣ ችግር የመለየት ነገር ካለ ደግሞ ከአንተም ከኔም ከሁላችንም በላይ ትልቅ የሆነች ቤተክርስቲያን አለችንና ከቤተክርስቲያን አውቀን ብንመጣ ለእኛም መልካም ነው፣ ለእናንተም መልካም ነውና ካስቀየምኩ ይቅርታ፣ ከልቤ ይቅርታ። ሰላም ዋሉልኝ።
ሚኪዬ ድምጼ
ወንድሞችን ከወንድም ጋር ለማጋጨት ጣታቸውን እየቀሰሩ እንደሆነ አልገባቸውም። ያው ምናልባት እኛ ዝም ስንል ወይንም ነገሮችን በትዕግስት ስናልፍ፣ ምክንያቱም አሁንም ቢሆን ወንድሞቻችን እኛን ያስከፉን ያሳዘኑን ማንም ሰው የለም። በትምህርት ጉዳይ ላይ ግን የሚነሱ ልዩነቶች ወይንም አረዳዶች ካሉ ሊኖሩ ይችላሉ፣ ሊያወሩ ይችላሉ። ሲያወሩ አንተ ቤት ከፍተህ አበጣበጥካቸው፣ አንተ ቤት ከፍተህ እንደዚህ ያደረግካቸው ብላችሁ comment ላይ የምትጽፉ ሰዎች እናንተ ራሳችሁ የብጥብጥ መነሻዎች ናችሁ፣ ሐሜተኞች። ምን ታደርጋላችሁ? እንደዚህ አይነት እንዲህ አይነት comment ለመጻፍ ከመጣችሁ ምን ታደርጋላችሁ? ሰው እልህ ውስጥ አጋብታችሁ ክፉ ቃል እንዲናገር ወንድም ከወንድሙ ጋር እንዲነጋገሩ ከፈለጋችሁ በጣም ተሳስታችኋል።
የእኛዎቹ ናቸው ብለህ ነው ሚኪዬ፣ ይቅርታ አድርግልኝና የእኛዎቹ ናቸው ብለህ ነው። አሁን ይኸውልህ ሚኪዬ አንድ ነገር ይቅርታ አድርግልኝና ሚኪዬ እንደዚህ ይኸውልህ፣
አሁን እኔ ስም እጠቅሳለሁ። ቆይ ቆይ፣ እኔ ስም እጠቅሳለሁ። ዛሬ ስም እጠቅሳለሁ በደንብ።
No, no፣ ቆይ እንደዛ እኮ ጥቅም የለውም ሚኪዬ፣ እባክህ ይኸውልህ ወንድሜ እባክህ እንደው በቅድስት ድንግል ማርያም ይዤሃለሁ፣ እንደው በቅድስት ድንግል ማርያም ቶ ግድ የለም ግድ የለም እንተውና እኛ እኮ ከስር
አታፍ ነው ይናገር።
ቆይ ቆይ ጸድዬ ቆይ እባክህ ቆይ
ተከብረን መማር አለ። ትናንትና ሌላ ሰው
በድንግል ማርያም ብዬሽ በድንግል ማርያም ብዬሽ እናቴ በድንግል ማርያም በቃ እንደው በድንግል እንደው ከድንግል ማርያም ምንም የሚበልጥብኝ ነገር የለም። እንደው እንተው ግድ የለም። አሁን ከስር ያለው ሰው ከኛ የተሻለ አይደለም ያለው። ከስር ያለው ሰው እኮ የሚያዳምጥ ሰው ነው። እኛ እንሻላለን ብለን አይደለም እንደ guest ላይ ወጣ ነው። ባካችሁ አሁን ከስር የሚጻፈውን ነገርማ ተውት በቃ ግድ የለም ይጻፈው፣ ግድ የለም። እሱ የሚጽፈው ሰው በራሱ የሚጠየቅበት ይሆናል። ያያል እኮ ያያል እኮ እግዚአብሔር እኮ ያያል። ስለሚጠይቀን እንተዋቸው፣ ግድ የለም። እኛ ወደሚያስታርቀው ነገር ነው መሄድ ያለብን እንጂ እንትና እንደዚህ ያለ እንትና እንደዚህ ያለ ካልን በቃ ጥሩ አይሆንም። እና ሚኪዬ ወንድሜ አንተም ተው፣ ግድ የለም ተውና እንደዚያ ነገሮች እንኳን ሲፈጠሩ እንኳን በቃ ቤቱን መዝጋት ነው የሚሻለው እንጂ እኛም ከተናገርኩኝ እኔም ከተናገርኩኝ ታዲያ እንዴት ይሆናል? አንተም ተናገር እኔም ተናግሬ ጸዲም ተናግራ ጥሩ አይሆንም፣ ጥሩ አይሆንም። እና ወንድም አለም አንተም ተው በቃ አሁን ወደሚያስታርቀው ነገር ግቡ። እንደዛ ነው የሚሻለው።
አዎ ምንድን ነው መሰለህ ኬክዬ፣ እግዚአብሔር ይስጥልኝ አመሰግናለሁ። በነገራችን ላይ እኛ ያው ትዕግስት፣ ፍቅር፣ ክርስትና ህይወት ነው። ከምንም በላይ ይቺ ቤተክርስቲያናችን ከምንም በላይ ነች፣ እንወዳታለን። ያው ልዩነት ግን እንደማይሳካላቸው አሁንም በዚህ ድርጊታቸው የማይቆጠቡ ከሆነ ስማቸውን እየጠራን እንናገራለን፣ እውነት ለመናገር ማለት ነው። ምክንያቱም እነ ጋዲ፣ እነ አኬ፣ እነ ኢዮባ፣ እነ ድል በድል ሁሉም የቤተክርስቲያናችን ልጆች ናቸው። ቤተክርስቲያን ያስተማረቻቸውን ነው የሚናገሩት። ከራሳቸው አፍልቀው የሚናገሩት አንዳች ነገር የለም። የቤተክርስቲያናቸውን ትምህርት ነው የሚያስተምሩት።
So ምናልባት በብፁዕ አምላክ ቤት ውስጥ መምህር ድልበድልና ማነው አኬ የሆነ ነገር ቢነጋገሩ ቢያወሩ እንደው እንዴት የከፈተውን ሰው ላይ መውረድ፣ የከፈተው ቤቱን የከፈተው ሰው ላይ መስደብ፣ ይሄ ክርስትና አይደለም፣ ክርስትና አይደለም። ምን ችግር አለው? አወሩ። ምን እግርና እግርም ይጋጫል። እግርና እግር እኔ ከወንድሜ ጋር ተከራክሬ አውቃለሁ በሃይማኖት ጉዳይ ከወንድሜ ከሌላ ሰው ጋር ምን ችግር፣ የእንጀራን የስጋ ወንድሜ ጋር ተከራክሬ አውቃለሁ። ምንም ችግር የለውም። እና ከሃይማኖት ወጣ እሱ፣ እኔ ከሃይማኖት ወጣ፣ ምንም ተነጋገርን፣ ተወያየን። የሚሻለውን ትክክለኛ የሆነውን ደግሞ ከቤተክርስቲያናችን ተረድተን ተምረን እንመጣለን። በቃ አለቀ። ስለዚህ ይሄ ምንም ቀላል ነገር ነው። በጣም ካላጋነን ነው በስተቀር ወይንም ለማበጣበጥ ካልፈለግ ነው በስተቀር ሌላ ነገር አይደለም። እና moderator ኦች ደግሞ mute የምታደርጓቸው ቀና የሚናገሩትን ሰዎችን mute እያደረጋችሁ ለምን የስድብ አባት የሆኑ ሰዎችን ማህተብ ስላደረ ወይ የአቡነ ጴጥሮስን ስላድኖ ፎቶ ስላደረጉ ወይንም የእናታችን የቅድስት ድንግል ማርያም ስላድኖ ስላደረጉ ለምን ዝም እንደምትሏቸው ይገርመኛል። እነዚህ እኮ የቤተ ክርስቲያንን ስርዓት የቤተ ክርስቲያንን ማንነት የለበሱ አይደለም። ስለዚህ እነዚህ mute እንደው block ማድረግ ያለባችሁ ያው አያውቁም የተባሉት የማያውቁትን ፕሮቴስታንቶችን ወይንም ይማራሉ ማስተማር አለብን የምንላቸውን ሳይሆን እነዚህን ተሳዳቢዎች የተንኮል የሴራ ጠንሳሽ የሆኑ ሰዎች comment ላይ የሚመጡትን እነሱን ነው block ማድረግ፣ mute ም አይደለም block ማድረግ። በ block ማስተናገድ ያለባችሁ የትም ቤት ስትገቡ ማለት ነው። እና አትለያዩንም፣ መቼም ቢሆን አትለያዩንም። ኦርቶዶክሳውያን ወንድሞች እህቶችን፣ እኛ ኦርቶዶክሳውያን የተዋሕዶ ልጆች አንድ ነን። እኛ የተዋሕዶ ልጆች ምንም
አሁንም ቢሆን እዚህ ውስጥ ያላችሁ ሰዎች ውጡ። እዚህ ውስጥ ያላችሁ አሁንም ከኦርቶዶክስ ውጭ ያላችሁ መናፍቃን የነ ጆን ካልቪንን ጥምቀት እየተጠመቃችሁ Lutheran፣ Pentecostals፣ የመካነ ኢየሱስና የሙሉ ወንጌል ቡችሎች አላችሁ። አሁንም እዚህ ውስጥ ውጡ። ይሄ የኦርቶዶክስ ቤት ነው። አንደኛ ጉዳዩ የኛ ነው፣ የእናንተ ጉዳይ አይደለም። ይሄ አይመለከታችሁም። እዚህ ጋር ውጡ። ምን ትሰራላችሁ? ይሄ ሰው ቤት ገብታችሁ መለቃቀም፣ ወሬ መቃረም፣ ስራ ስሩ። እዚህ ምን ትሰራላችሁ? እኛ እናንተ ጋር አልመጣንም። ይሄ የራሳችን ጉዳይ ነው፣ የራሳችን ቤት ነው። ጸብ ካለም የምናስታርቀው እኛ ነን። ምንም አስሩ፣ ሂዱ ከዚህ አትለቃቅሙ። በቃ ሂዱልን ከዚህ። ይሄ የኛ ጉዳይ ነው።
ምን አለባቸው አንዳንድ ካዳሚዎችም አሉ። ምንድነው መሰለህ ቁጭ ብለው የሆነ በቃ ረብሻ የሚፈልጉ። አሁን እኔና አንተና እንትና ድልበድል ብትጣሉ አቤት ደስ ማተብ አስሮ ክርስቲያኑ ነው አሜን አሜን ሲል የነበረም ሰው አለ። በቃ ስትጣላ ከሰው ጋር ደስ የሚለው ማለት ነው። አንጣላም፣ የለም ማንም በቤተ ክርስቲያኑ አንድ እኛ የአንድ እናት የአንድ አባት ልጆች ነን። የክርስቶስ ልጆች ነን። የመድኃኔዓለም ልጆች ነን። የእናታችን የቅድስት ድንግል ማርያም ልጆች ነን። የቅዱሳን የጻድቃን የሰማዕታት ልጆች ነን። የፈለገ ነገር ብታደርጉ የፈለገውን ጉድጓድ ብትፈነቅሉ ይኸው ማተብ አስራችሁም ሰይጣን እኮ ይፈታተናል። ሰይጣን ይፈታተናል። ክርስቲያንን ብትሆን የፈለክ ኦርቶዶክስን ብትሆን ሰይጣን ይፈታተናል። እና በቃ የሆነ ተንኮል የሚፈልጉ ሰዎች አላችሁ። ይሄ ማጋጨት የሚያስደስታችሁ ማጯጯህ የምትወዱ ሰዎች አላችሁ። አንዱን አሳንሳችሁ አንዱን አግዝፋችሁ ከዛ በኋላ ያ የበታችነት ስሜት ተሰማኝ አልተሰማኝ ብለው እርስ በርሳቸው እንዲጋጩ ከዛ በኋላ የሆነ አጀባጀብ የምትወዱ ሰዎች አላችሁ። እግዚአብሔር ምስክሬ ነው፣ አይሳካላችሁ። ማርያምን መቼም አይሳካላችሁ። እኛ አንድ እናት የአንድ አባት ልጆች ነን። በአንድ ቤተ ክርስቲያን ውስጥ ቁጭ ብለን የምናስቀድስ፣ በአንድ ቤተ ክርስቲያን ውስጥ ቁጭ ብለን የእግዚአብሔርን ስም የምንጠራ። አሁን ኢዮብ ከፍቷል ብለው comment ላይ ይጽፋሉ። ከዛ በኋላ ይኸው ኢዮብ ከፍቷል፣ ከዛ እኔ የሆነ መልስ እንድሰጣቸው ማለት ነው። ከፍቷል ወንድማችን ነው፣ ሂዱ የተሻለ ትምህርት ታገኛላችሁ፣ እኛም እንመጣለን፣ ምንም ችግር የለም። በቃ ምን ይፈጠር? ይሄ የጠብጫሪነት ይሄ የሰዎችን ከሰዎች ጋር ለማጋጨት የሚደረግ ነገር አይሳካም መቼም።
እግዚአብሔር ምስክሬ ነው። መቼም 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 አይሳካም፣ ሊሳካም አይችልም። ነገር ግን
ፍቀድልኝ፣ ፍቀድልኝ እስቲ ዝናብ ያባርቷል፣ ፍቀድልኝ። በጣም ተረጋግቻለሁ። እውነት የተቆጣው መስሎ ነበርና ሚኪዬ ዝናብ ነው ብዬ እየጮኩ ነው። ዝናብ ሆኖብኝ ጮክ ብዬ ማውራት ግድ ሆነብኝ። ኃይለኛ ዝናብ ነው ያለው እኔ ጋር። ሁላችንም ወንድማማቾች ነን። ተዋቸው፣ የመነፈቁትን እንተዋቸው። ኢየሱስን የግል አዳኝ አድርገው የተጠመቁትንም እንተዋቸው፣ የካዱትንም። እነሱ የኛ point አይደሉም። የኛ point የሚሆኑት እንዲድኑ፣ ወደ መዳን እውቀት፣ ወደ መዳን እውነት፣ ወደ ዳግም የእግዚአብሔር ልጅነት እንዲመጡ፣ የጠፉትም ደግሞ የጠፋው ልጄ ና እያለች ናት ቤተክርስቲያን። እግዚአብሔርም የጠፋች ልጆቼ ኑ እያለ ነው፣ እንድትመለሱ እንጮሃለን። ይህ የሁላችንም ድርሻ ነው። ግን አንዳችንም አዋቂ አይደለንም። ብፁዕ አምላክም አዋቂ አይደለም፣ ጋዲሳም አዋቂ አይደለም፣ አኬም አዋቂ አይደለም። ማንም ሰው መምህራነ ወንጌል አሉ፣ አባቶቻችን አዋቂያን ናቸው። የእነርሱን ትምህርት የእነርሱን እውቀት እግራቸው ስር ቁጭ ብለን አትሮንስ ስር ተቀምጠን የሊቃውንትን ትምህርት ተምረን ነው ለመተንፈስ የበቃ ነው። ስለገባን ነው የገባንን እውቀት ለማስተላለፍ የታደል ነው። ሌላ ምንም ነገር የለም። አዲስ ሲኖዶስ የለም። የቲክቶክ ሲኖዶስ አልተመሰረተም። ማንም ከልካይ የለም። ማንም ፈቃጅ የለም። ማንም ይሄን አርጉ ባይ የለም። ይሄን አታርጉ ባይ የለም። ግር ያለው ካለ፣ ሀሳቡ የተበተነ ካለ፣ በቂ መልስ መስጠት ያቃተው፣ በቂ ጥያቄ የሆነበት ካለ ይሂድና ቤተክርስቲያን አባቶች እግር ስር፣ ሊቃውንት እግር ስር ገብቶ ሂዶ ይጠይቅ፣ ይማር። እኔም ልማር፣ ጋዲሳም ይማር፣ ኢዮብም ይማር። ለምን ማስረዳት ካቃተን ውስንነት አለ ማለት ነው። ስለዚህ በደንብ ማስረዳት እንድንችል ሄደን ሊቃውንት እግር ስር እንማር። የግዴታ አንደበታችን ካልተከናወነ ወይም የኔ አንደበት መከናወን ነው ትክክል የምንባባልበት ነገር የለም። ትህትና ማለት ይሄ ነው። ትላንትና ሚኪያ አይተህ ከሆነ አባቶች መምህራን ሲመጡ እኛ ዝም አልን። ለምን ዝም አልን? እስኪመጡ መምህራን እኛ ነበርን። ሲመጡ ግን ዝም አልን። ለእነሱ እድል ሰጠን። እኛ የእነሱ ፍሬ ስለሆነ መምህራኖቻችን እነሱ ናቸው። አንድም መምህር የሚባል መምህራንን እናክብር። አንደበታቸው ውብ ነው። እውቀታቸው ጣፋጭ ነው። የመዳን እውቀታቸው የመዳን ወንጌል ነው። ከእነሱ እንማር። እኛ ግን እናናገር፣ እንመስክር፣ እናስተምር። ውስንነት ሲኖርብን እንሂድ። አይ ከቤተ ክርስቲያን አዲስ ነገር ይመጣል፣ የሊቃውንትን ቃል እንጠብቅ የሚባል ነገር የለም፣ የሚመጣ የለም። እኛ ነን ሄደን እግር ስር ቁጭ ብለን በትህትና የምንማረው። ስለዚህ መናገር ያቃተን ሂደን እንማር። ማን ጋር? ሊቃውንት እግር ስር። ሊቃውንት ወደኛ አይመጡም፣ ቲክቶክ ላይ አይመጡም። ሂደን እንማር። መረዳትም የረበሸን ካለ ሂደን እንማር። ሁላችንም እንማር። እየተማርን ነው የምናስተምረው። ከራሳችን የሆነ ነገር ምንም ነገር የለም። አንድም ሊቅ የለም። ሊቃውንት ግን አሉ። አንድም መምህር የለም። መምህራን ግን አሉ። እኛ መምህራንም አይደለንም፣ ሊቅም አይደለንም። እስቲ ነኝ የሚል ወንድሜ የለም። የኢዮባ ወንድሜ እኔ ሊቅ ነኝ እኔ መምህር ነኝ አይልም። ጋዲሳ እኔ ሊቅ ነኝ እኔ መምህር ነኝ አይልም። ሚኪም አይልም። ስለዚህ በዚህ በትህትና መንፈስ ነው መሄድ ያለብን። እርስ በራሳችን ለምን እንጣላ? ምንም ችግር የለም። ወንድማማቾች ይጣላሉ። እንኮራረፍ፣ ምንም ችግር የለም። ወንድማማቾች ይኮራረፋሉ። የት ላይ ግን ይሳሳቃሉ? አባቶች እግር ስር ሲቀመጡ፣ አትሮንስ ስር ቁጭ ብሎ መማር ሲጀምሩ ይሳሳቃሉ። የተኮራረፉም ይታረቃሉ። የተነጋገሩ እዛ ጋር ትምህርቱን ሰምተው ውይ ተብለው ይተቃቀፋሉ። ሁላችንም ሄደን እንግዳ ለሆነ ነገር ሄደን እንማር እንጂ ከሊቃውንት የሆነ ነገር እስኪመጣ እንጠብቅ የሚባል ቋንቋ የለም። እናስተካክል። ስለዚህ በውስጥ ሆነን ምናምን ወስነናል። ስለዚህ ዝም በሉ ዝም በሉ የለም። ማንም ወሳኝ የለም። ማንም ከልካይ የለም። ማንም ፈቃጅ የለም። ማንም ተፈቃጅ የለም። ፈቃጇም ከልካዩም ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን ሄደን እንማር ሁላችንም። ይህንን ለማለት ነው ሚኪዬ።
አመሰግናለሁ ሚኪዬ፣ ክበርልኝ። እግዚአብሔር
ሚኪዬ ይቅርታ እንጂ
ቃለ ሕይወት ያሰማልን። በጣም
ወይ
ሚኪሻ እንደው ከይቅርታ ጋር የተወሰነ እንደው ዝም ብዬ ነገም ሆሳና ስለሆነ እንኳን አደረሳችሁ ብዬ ልውጣ ብዬ ነው የገባሁትና ልበል ዝም ብዬ አንድ ነገር ልበል። እዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ሆሳና በአርያም እየተባለ እየተዘመረለት ወደ ኢየሩሳሌም በገባ ጊዜ መላው የከተማ ሕዝብ ይህ ማን ነው ነበር ያለው። ማን ነው ይህ ማን ነው ያለው። በቃ ማለት አሁን ክርስቶስን አብሯቸውን ኑሯል። አሁን ላይ ግን የመጨረሻው ምዕራፍ ላይ ነው የደረሰው። እንዲሁም ማቴዎስ ወንጌል ምዕራፍ 16 ደን ስንመለከት ክርስቶስ ኢየሱስ የሰው ልጅ እኔን ማን ይሉኛል ሲል አንዳንዶች ሙሴ፣ አንዳንዶች ከነቢያት አንዱ፣ አንዳንዶች የሞተው መጥምቁ ዮሐንስ ተነስቷል፣ አንዳንዶች ብቻ ከቀደመው ነቢያት ተነስቷል ይሉሃል አለው። ከዛ ክርስቶስ መለሰና እነሱን እናንተስ ማን ትሉኛላችሁ አላቸው። ደግሞ ያን ጊዜና ጌታ መድኃኔዓለም ኢየሱስ ክርስቶስን ጴጥሮስ ነበር የገለጠው። እንዲህ አለው፣ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ አለው ይላል። ክርስቶስ ኢየሱስ የእግዚአብሔር ልጅ ማስረዳት ምን ይጠቀማሉ? ሰውን ይጠቀማሉ። ሰው ሰው ለመባል ሕያው ሆኖ ለመንቀሳቀስ የነፍስና የስጋ ውጤት ነው ይላል። ነገር ግን በነፍስና በስጋ የተዋሃደ አንድ አካል ሆኖ ሳለ ግን አንዳንድ ጊዜ በስጋ ስም፣ አንዳንድ ጊዜ ደግሞ በነፍስ ስም ሊጠራ ይችላል። ለምሳሌ መዝሙር 65 ላይ ቁጥር 2 ሄዳችሁ ስትመለከቱ ስጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣሉ ይላል። ስጋ ሲል በድን ነፍስ የሌለው